ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ጤና ይስጥልን፣ እንደምን አደራችሁ ክቡራትና ክቡራን አድማጮቻችን። የዕለተ እሁድ የብስራት ስፖርት ፕሮግራማችን ተጀምሯል። በብስራት ኤፍኤም 101.1 በቀጥታ እናንተ ጋር ድረስ ከ4 ሰዓት የሚደመጥ ይሆናል። በቴክኒኩ ኪያ ኃይሉ አለች። የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ እኔም ዘላለም ሙላቱ፣ የፕሮግራማችን የክብር አጋሮች ደግሞ ባንክ ሄደው ለወዳጆ ገንዘብ ለመላክ አስበው በጊዜ እጥረት አሊያም በሌላ ምክንያት ቢስተጓጎሉቦት ምን ያደርጋሉ? አያስቡ፣ ለችግሮ ቁልፍ መፍትሄ አለልዎት። የወጋገን ባንክ የሃሎ ካሽ አገልግሎት ተጠቃሚ ከሆኑ በሞባይል ስልኮ ወደ ኮከብ 819 መሰላል በመደወል ለአጠቃቀም ቀላል በሆነ ዘዴ ጊዜና ቦታ ሳይገድቦ ምቾቶ እንደተጠበቀ ለሚፈልጉት ሰው ገንዘብ መላክ ይችላሉ። የላኩላቸው ሰዎችም ከሚቀርባቸው የወጋገን ባንክ ቅርንጫፍ ወይንም ወኪሎቹ ገንዘባቸውን መቀበል ይችላሉ። ዛሬውኑ በወጋገን ባንክ ቅርንጫፎች ወይንም ወኪሎቹ የወጋገን ሃሎ ካሽ ሂሳብ በመክፈት የአገልግሎቱ ተጠቃሚ ይሁኑ። ለተጨማሪ መረጃ 8919 በመደወል ወይንም የባንካችንን ቅርንጫፎችና የሃሎ ካሽ ወኪሎቹን ያነጋግሩ። ወጋገን ባንክ የብልጽግናው አጋር። ከጭስ፣ ከኬሚካልና ከመሳሰሉት ብክለቶች ፍጹም ነፃ ከሆነ እውነተኛ አረንጓዴ አካባቢ በሚገኝ የሚመረት፣ ከገለልተኛ አካላት የላቦራቶሪ ፍተሻ የሚደረግለት፣ የተመጣጠነ፣ ያልበዛ ያላነሰ የማዕድናት ይዘት ያለው ለሰው ልጅ ጤና እጅግ ተስማሚ ነው። ፍቅር ውሃ፣ ፍቅር ለተጠማ። አንድ የታሸገ ፍቅር ውሃ ሲጠጡ አንድም እርካታ አንድም በጎ ውለታ ነውና ፍቅር ውሃን ለመልካም ዓላማ በፍቅር ይጠጡ። በአንድ የስልክ ጥሪ ብቻ ያሰቡበት ቦታ የሚያደርሰው፣ ስራውን አከናውነው የፈለጉት ቦታ የሚመልሰው ራይድ ትራንስፖርት አለሎ። 8294 ላይ ብቻ ይደውሉ። 24 ሰዓት የትራንስፖርት አገልግሎት ያገኛሉ። ደውለው እንደጠሩ ተሳፍረው ይሄዳሉ። ኪሶ ሳይጎዳ በደስታ ይከፍላሉ። ራይድ በምቾት የሚወስድ። ሌላው የብስራት ስፖርት አጋራችን ሰሌክት ቢዝነስና ቴክኖሎጂ ኮሌጅ ነው። እውቅና ባገኘባቸው በማስተርስ ፕሮግራም በቀንና በማታ Master of Business Administration፣ በ accounting ና finance፣ በ project management በታላላቅ ዩኒቨርሲቲ የሚገኙ እውቅ ፕሮፌሰሮችን ይዞ ለማስተማር በምዝገባ ላይ ነው። በዲግሪ መርሃ ግብር በቀንና በማታ በ accounting ና finance፣ በ management፣ በ marketing management፣ በ computer science እንዲሁም በርቀት የትምህርት መርሃ ግብር በዲግሪ ፕሮግራም በተጨማሪም ከ level 1 እስከ 4 በቀንና በማታ በምዝገባ ላይ ነው። እንደተለመደው በርቀት የትምህርት መርሃ ግብርም ከአምስተኛ እስከ 10ኛ ክፍል ምዝገባ እያካሄደ ነው። ሁሌም ትምህርት አለ፣ ሁሌም ምዝገባ አለ ይሎታል። ልብ ይበሉ። በሰሌክት በማንኛውም ዲግሪ ተመዝግበው መማር ይችላሉ። አድራሻው አየር ጤና ካምፓስ አየር ጤና አደባባይ ፊት ለፊትና መገናኛ ካምፓስ አትሌት ደራርቱ ቱሉ ህንጻ ላይ ያገኙታል። ለተጨማሪ መረጃ 0975 20 20 20 ወይንም 0940 20 20 20 ላይ ደውሉ። ሰሌክት የቢዝነስና ቴክኖሎጂ ኮሌጅ በተንጣለለ በ3500 ካሬ ላይ ባረፈ ግዙፍና ዘመናዊ ፋብሪካ የሚመረተው አባይ ሻማ 100% ከእጅ ንክኪ ነጻ በሆነ መንገድ ይመረታል። ጥራቱ አመርቂ፣ አቅርቦቱ አስተማማኝ ነው። አባይ ሻማ፣ አባይ ለብርሃን፣ አባይ ለልደቶ፣ አባይ ለፍቅራችሁ ይግባ በየቤቶ። አባይ ሻማ በኢንተማ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር የሚመረት። ኤክስትሪም አጋዥ መጽሐፍቶች ሌላ የብስራት ስፖርት አጋራችን ነው። ለፈተና እውቀት ብቻ ሳይሆን ለተግባራዊ ትምህርት የሚያበረታቱ፣ በቀላል አቀራረብ የተዘጋጁ፣ የትምህርቱን ይዘት ከሀ እስከ ፐ ጥንቅቅ አድርገው የያዙ አጋዥ መጽሐፍት፣ በጥልቅ ነጥቦች የተሞሉ፣ በልዩ ጥናት የተዘጋጁ ልዩ መጽሐፍት ለትውልድ እውቀትን እናውርስ። ኤክስትሪም Book Series አጋሮቻችን ከልብ እናመሰግናለን። እስከ ፕሮግራማችን ፍጻሜ 4 ሰዓት ድረስ ቆይታ ያደርጋሉ። ለቆይታቸው ምስጋናችን ላቅ ያለ ነው። አድማጮች እናንተም አብራችሁን ስለምትሆኑ ከልብ አመስግነናል። እንዴት አደርክ መንሱር?
ደህና አደርክ?
ሁሉ ሰላም ነው?
ሁሉም ሰላም። እንደምን አደራችሁ ውድ አድማጮቻችን። መልካም የሳምንት መጨረሻ እያሳለፋችሁ እንደምትገኙ እምነቴ ነው። ትናንትና የተደረጉ የአውሮፓ የሀገራት የክለብ ጨዋታዎች አሉ። ከሚመረጡት መካከል ደግሞ አንዱ የማድሪድ ደርቢ ነበር። ትላንትና አትሌቲኮ ማድሪድ በሪያል ማድሪድ ተሸንፏል 1-0። የዚኔዲን ዚዳን ሪያል ማድሪድ መነቃቃት ቀጥሏል። የአትሌቲኮ መውረድም እንዲሁ። አሁን እንግዲህ 6 ነጥብ ልዩነት ይዞ ነው ባርሰሎና ዛሬ የሚጫወተው ማለት ነው። የዚዳን ማድሪድ እንዳጀማመሩ አልነበረም። በውድድር ዘመኑ ከዘመኑ መጀመር በፊት በክረምቱ የቅድመ ውድድር ዘመን ዝግጅት ጨዋታዎች ላይ አትሌቲኮ 7-3 ካሸነፈ በኋላ የማድሪድ እና የዚዳን ነገር ከባድ ጫና ውስጥ ገብቶ ነበር። አሁን ደግሞ ያለው ሁኔታ ተቃራኒ ነው። እንግዲህ ላለፉት 8 ዓመታት አትሌቲኮ ማድሪድን ሲያሰለጥን፣ ሲመራ እና ወደ ታላቅ ደረጃ ሲያደርስ ያየነው ዲዬጎ ሲሞኔ ዘንድሮ ግን ነዳጁን የጨረሰ ይመስላል። አሁን እንዲያውም በቻምፒየንስ ሊግ ደረጃ ላይም አይገኝም። ዛሬ ሪያል ሶሲዳድ ካሸነፈ እንዲያውም ደረጃ ወደ 7ኛ ዝቅ ይላል። የኤልቾሎ የዲዬጎ ሲሞኔ ዘመን በአትሌቲኮ ማድሪድ ፍጻሜው እየቀረበ ይሆን? አንዱ ርዕሳችን ይሄ ነው። የጃንዋሪ የዝውውር መስኮት ብዙም በማያመረቃ ሁኔታ ያለ በጣም ባነሰ እንቅስቃሴ ተዘግቷል። ከትናንትና በስቲያ ምሽት ሲዘጋ ታዲያ አስገራሚ ዝውውሮች ተደርገዋል። ከዚህ ውስጥ አንዱ የማንቸስተር ዩናይትድ ደጋፊዎች ቀድሞ ነገር ሊያስቡት የማይችሉት አንድ አጥቂ ወደ ኦልትራፎርድ መጥቶላቸዋል። የኢጋሎ ዝውውር ምን ሊፈይድ ብለናቸዋል። ስለዚህ ዝውውር ጉዳይ የምንላችሁ ነገር ይኖራል። እንዲሁም ዛሬ ጆዜ ሞሪኖ ከፔፕ ጋርዲዮላ ጋር የሚገናኙበት የሲቲና የቶተንሃም ጨዋታ አለ። ይሄን በጥቂቱ በትንሹ እንዳስስና ነገ በሰፊው በጨዋታው ዙሪያ የምንላችሁ ነገር ይኖረናል ማለት ነው። በዚህ ብቻ ግን አንለያይም። ውድ አድማጮቻችን፣ በሀገር ውስጥ ጉዳይ ጥቂት አንድ ሐሳብ የምናነሳበት አብይ ርዕስ አለን። የቡሩንዲ ከ20 ዓመት በታች የሴቶች ብሔራዊ ቡድን ጨዋታው ከኢትዮጵያ አቻው ጋር በባህር ዳር መደረግ አለበት። ነገር ግን ቡድኑ ወደ ድሬዳዋ ሄዶ ድሬዳዋ ቆይቶ ከዛ ትላንትና ምሽት 4 ሰዓት ላይ ደግሞ ባህር ዳር ገብቷል። ምንድነው እየተደረገ ያለው? ምንድነው የተፈጠረው? ማንስ ነው ጥፋተኛው? በዚህ ላይም ጥቂት ሐሳብ እንሰጥበታለን ማለት ነው። ከዛ በፊት ግን ባልደረባዬ ዘላለም የትላንትና ምሽት ጨዋታ ውጤቶችን ይነግራችሁና ከዛ ጋር የተያያዙ ሐሳቦችንም አልፎ አልፎ እያነሳን እስከ ፕሮግራማችን ፍጻሜ ድረስ እንዘልቃለን ማለት ነው። ለእናንተም ለአድማጮች ሐሳብ ትሰጡበት ዘንድ ሁለት ጥያቄዎች አቅርበንላችሁ ነበር። ሁለት ሶስት። የዲዬጎ ሲሞኔ ዘመን በአትሌቲኮ እየተገባደደ ነው ወይስ አሰልጣኙ በሽግግር ጊዜ መራዘም እየተቸገረ ይሆን? የኢጋሎ ነገር የመጨረሻ ሰዓት ጥድፊያ ወይስ የታቀደ የማንቸስተር ዩናይትድ ዝውውር? በደንብ የታቀደ ስል በደንብ የታሰበበት ብዙ ታስቦ ተጨንቀውበት ያደረጉት ዝውውር ነው ወይስ የጥድፊያ በመጨረሻ ሰዓት የሆነ ዝውውር ነው የሚል እስቲ ምን ይመስላችኋል ብለን አቅርበናል። ይህን ጥያቄ ጃንዋሪ የመጨረሻ ሰዓት ዝውውሮች ላይ ያላቸውን አስተያየቶች አድማጮች እንዲያካፍሉን ጠየቅን። ሙሌ ከኮልፌ እንዲህ አለን። በኦሌ በጣም ደስተኛ ነኝ። ነገር ግን ዩናይትድ ባለው ስብስብ ሁሌ እንደተቃጠልኩ ነው። እስቲ ፔሬራ፣ ሊንጋርድ ለዩናይትድ የሚመጡ ተጫዋቾች ናቸው? በፍጹም አይደሉም። ለዛም ነው ኦሌን ለመጥላት ምንም ምክንያት የለኝም ያልኩት። ማርሲያል ደግሞ ጭራሽ አቋሙ እንደ እድገቱ የማያድግ ተጫዋች ነው የሆነብኝ። ይህም የመጣው በሱ ቦታ ተፎካካሪ ስለሌለ ይመስለኛል። አንድ ተፎካካሪ ቢኖረው ላለመበለጥ ጠንክሮ ይሰራ ነበር። አሁን እሱ ላይ የማየው ሁሌ እሰለፋለሁ አይነት ነገር ነው። ደግሞ ኢጋሎን ያስፈርማሉ እንዴ? ኧረ በጣም ያሳፍራል። ከቻይና ወደ እንግሊዝ፣ በዛ ላይ እድሜው 30፣ ፈጽሞ ዩናይትድን የማይመጥን ዝውውር ነው ብሎናል። ዓለም ኢትዮጵያ ደግሞ በቅድሚያ ኢጋሎ ወደ እኛ በመምጣቱ እጅግ ባልቦርቅም ለሱ ግን ህልሙ ስለተሳካለት ደስ ብሎኛል። ሲቀጥል ዩናይትድ በአንድ ጊዜ ችግሩ ባይቀረፍም በአንጻሩ ደግሞ የብሩኖ መኖርን ከግምት ውስጥ በማስገባት መልካም ነገር ይታየኛል። ኢጋሎ ራሽፎርድን ያግዛል። ማርሲያል አባግዴለሽ መሆኑ በእጅጉ እየጎዳን ነው። ይህንንም ባህሪውን ይተውልን ዘንድ የዘወትር ምኞቴ ነው። ማርሲያልን በዩናይትድ ማሊያ ብዙ ታሪክ ይሰራ ዘንድ ከሚመኙት ሰዎች አንዷ ነኝ። ይህም ሆነ ይህ በኢጋሎ መምጣት አልፈነጥዝም፣ ግን አልከፋም። ምክንያቱም ራሽፎርድን ለማገዝ ይጠቅማል። ባይሮጥም ባይሮጥም ካገኘ አይምርም ብላናለች ዓለም ኢትዮጵያ። በጣም እኮ የሚገርም ብዙ እኮ የሚያወያይ ነጥብ ነው ይሄ ዘላለም። ለምንድን ነው ቡድኖች ትልልቅ ቡድኖች በአንድ ቦታ ላይ ሁለት ሶስት ተጫዋቾች የሚይዙት? እኛ ምን እንላለን እንደመጣልን ስናወራ የ squad ጥልቀት፣ የስብስቡ ጥልቀት በየቦታው እንዲሆን፣ አንዱ ቢጎዳ ሌላውን ለማስፈረም ማነው ለማሰለፍ፣ ሌላው ቢጎዳ ሌላውን ለማጫወት፣ ለተለያዩ ታክቲካዊ ምክንያቶች ጨዋታ ላይ መቀየር ቢያስፈልግ አንድ ተጫዋች ከሌላው ተጫዋች ጋር ያለው የጨዋታ ባህሪ የተለያየ ስለሆነ እየቀያየርክ ለመጠቀም ያስችላል በሚል ነው። ግን ከዚህም በላይ ግን ሊታሰብበት የሚገባ አንድ ጉዳይ በዛ በጣም ከፍ ባለው እግር ኳስ ላይ ፉክክር ያለው ቦታ ከፍ ያለ ነው። በአንድ ቦታ ላይ ፉክክር ካለ ሁለት ጥሩ ተጫዋቾች፣ ሶስት ጥሩ ተጫዋቾች ቢኖሩ ያ ፉክክር ካላቸው አቅምም በላይ አውጥተው እንዲጫወቱ ያደርጋቸዋል። እዛ እንግዲህ የምታሰልፈው በስም አይደለም፣ የምታሰልፈው በ merit ነው፣ ባለህ ብቃት ባለህ ውጤታማነት ነው። ይሄ ፉክክር ደግሞ አንዱ ከሌላው የተሻለ ደረጃ ላይ እንዲገኝ ስለሚያስችል የተሻለውን ተጫዋች ወስደህ ታሰልፋለህ ማለት ነው። እና ፉክክሩ ስለሚፈለግም ነው በአንድ ቦታ ላይ ሁለት ሶስት ተጫዋቾች እንዲኖሩ የሚፈለገው። ግን በማንቸስተር ዩናይትድ በማርሲያል ቦታ ምን ያህል ተፎካካሪ አለ? አድማጮቻችን በጣም ትክክል ናቸው። ካልተፎካከርክ ሁሌ እንደምትሰለፍ እርግጠኛ ከሆንክ በዛኛው level በዛኛው ከፍ ባለው ስታንዳርድ እግር ኳስ ይቅርና በሀገራችን እንኳን መሰለፍን ካረጋገጥክ ጥረትን ትቀንሳለህ። በየትኛውም እግር ኳስ ላይ ሊታይ የሚችል ነገር ነው። ይልቅስ ግን እኔ ካንተ አንድ ቦታ ላይ የምንጫወት ሆነን ግን የበለጠ ቀድሜ ለመሰለፍ ከፈለኩኝ ጥረቴን እጨምራለሁ። አሰልጣኜን ለማሳመን ሙከራ አረጋለሁ ማለት ነው። በዛ መካከል ላይ ነው እንግዲህ ብቃትህ ከፍ እያለ ቡድንህን የምትጠቅምበት እድል የምታገኘው። መንሱር ሰላም አደራችሁ ወይ? ኢጋሎ በትክክለኛው ሰዓት የመጣ አጥቂ ነው የምልህ በምክንያት ነው ይለናል ኔባ ጁኒየር ደግሞ አንድ የክለቡ የልብ ደጋፊ መሆኑ ያለውን አውጥቶ እንዲሰጥ ያደርገዋል። ሁለት በሊጉ ልምድ ያለው አጥቂ በመሆኑ፣ ሶስት ከማርሲያል የበለጠ እውነተኛ 9 ቁጥር በመሆኑም ይጠቅማል። ነገር ግን ግሌዘር out ብሏል ኔባ። ሳሚ ጆቫኒ ደግሞ ሲሞኔ ክለብ ቢቀይር የተሻለ ነው ይለናል ስለ አትሌቲኮ ማድሪዱ አሰልጣኝ ሲናገር። በእርግጥ ገና season ኡ ሲጀመር እንደ ዘንድሮ አዲስ ቡድን የመገንባት ግዴታ ውስጥ ገብቶ እንደማያውቅ ሲናገር ነበር። የሽግግር ጊዜ ላይ ያለ ቡድን ቢሆንም ሲሞኔ ያበቃለት ገና ያኔ ለቆ አርጀንቲና የሄደ ጊዜ ነው። የኢጋሎ ጉዳይ ዩናይትድ ታዲያ በዚህ ሰዓት ሌላ ምን አማራጭ አለው? ይልቅስ እንደ ፖሊንሆ ለኤዲንሆም መጸለይ እንደ ፖሊኖ እንዲሆን መጸለይ ያስፈልጋል ይለናል ሳሚ ጆቫኒ። በነገራችን ላይ ውድ አድማጮች አንድ መረጃ እንደሚያሳየው ማንቸስተር ዩናይትድ ከ November ወር መጀመሪያ አንስቶ እስከ ኢጋሎ ዝውውር ወይም እስከ January 31 ድረስ በአጠቃላይ በዝውውር ስሙ የተያዘው ከስንት ተጫዋቾች ጋር ይመስላል? ከ113 ተጫዋቾች ጋር።
በጣም በርካታ ነው።
የዚህን ዝርዝር እንነግራችኋለንና እግረ መንገዳችንን ደግሞ እንማርበታለን። ከ113 ተጫዋቾች ጋር ስሙ ተያይዟል። እንግዲህ ጋዜጦቹ ነው የሚያወሩት። ሚዲያዎቹ ትንሽ ምክንያትም ሲያገኙ የሆነ ወሬም ሲያገኙ ይዘግቡታል፣ ያወጡታል። እና በላቲን አሜሪካ ብዙም በአውሮፓውያኑ ወይም በዓለም አቀፍ የእግር ኳስ ቤተሰብ የማይታወቁ ተጫዋቾች ሳይቀሩ ወደ ማንቸስተር ዩናይትድ ሊዘዋወሩ ነው ተብሎም ሲነገር ነበር። እንዲሁም በአውሮፓ ደግሞ አሁን በጠንካራ ተፎካካሪነት ከሚታወቁ ክለቦች ውስጥ ቁልፍ የሆኑ ተጫዋቾችም እንዲሁም ስማቸው ከኦልትራፎርድ ዝውውር ጋር ተያይዞ ቆይቷል። አሁን የ January መስኮት ተዘግቶልናል። ከእንደዚህ አይነቱ አሰልቺ ዘገባም ወጥተናል እና ይሄም አንድ ደስ የሚል ነገር ነው። February ሲገባ እፎይ የምትልበት ነገር ነው። ግን ደግሞ ክለቡ የሆነ አንድ ቦታ ላይ የማተኮር ችግር እንደገጠመውና በወሩ መጨረሻ ላይ ግን በነ ኢጋሎ ላይ ልቡ እንዳረፈ የሚያሳይ ነው። አወቀ ማርቆስ የላከውን መልእክት ላንብብና ወደ ቀጣዩ ፕሮግራማችን እንሂድ። ሰላም መንሱርና ዘላለም፣ የኢጋሎ ለ6 ወር ወደ ዩናይትድ በመምጣቱ ደስተኛ ነኝ። ከዚህ በፊት በዋትፎርድ ሲጫወት በደንብ አውቀዋለሁ። አጨራረስ ላይ በጣም ጎበዝ የሆነ ተጫዋች ነው። ኦሌ በቃ ማርሲያልን ተቀያሪ ወንበር ላይ ማስቀመጥ አለበት። ያለ ራሽፎርድ ማርሲያል 0 ነው። ፔሬራና ማርሲያል ትናንትና ምን ሊሰሩ ወደ ሜዳ እንደገቡ ራሱ ያወቁ አይመስለኝም። ከረፍት መልስ መግባትም አልነበረባቸውም። ሌላው ሲሞኔ ዘንድሮ በጣም ተዳክሞ ነው የመጣው። አጀማመራቸው ላይ ከባርሳና ማድሪድ የተሻለ ዋንጫ የማንሳት እድል አላቸው ተብሎ ሲወራ ነበር። አሁን ግን ጭራሽ አራት ውስጥ ለመግባት ራሱ እየተቸገሩ ነው። እናም ዲዬጎ ሲሞኔ ከዚህ የውድድር ዘመን በኋላ ከክለቡ ይለቃል ብዬ አስባለሁ ብሎናል። እግረ መንገዳችን የዲዬጎ ሲሞኔን የጨዋታ ፍልስፍና 9 ነጥቦች 8 ነጥቦች አሉ። 9 9 9 9 ነጥቦች አሉ። በዘጠኙ ነጥቦች ላይም እንዲሁ እየተወያየን የዘንድሮን አትሌቲኮ ማድሪድም እንገመግማለን ማለት ነው። ውድ አድማጮቻችን ከሀገር ውስጥ አንድ ከውጭ ሀገር ደግሞ እነዚህን ርዕሶች ይዘን እስከ ፕሮግራማችን ፍጻሜ ድረስ ስንዘልቅ እናንተም ከ177,000 በላይ like ባለው የፌስቡክ ገጻችን በኩል የሚሰማችሁን ሐሳብ ያላችሁን ሐሳብ የሚሰማችሁን ስሜት ጽፋችሁ ላኩልን። እኛም አብረን ከእናንተ ጋር እናረፋፍዳለን።
አድማጮቻችን ብስራት ስፖርትን እያደመጣችሁ እስከ ፕሮግራማችን ፍጻሜ ቆይታ ስለምታደርጉ ከልብ እናመሰግናለን። ለአስተያየቶቻችሁ አመሰግናል። ካፍታ ቆይታ በኋላ እንመለሳለን። ይህ ብስራት ስፖርት ነው።
ለወጋገን ባንክ አክሲዮን ማህበር ባለአክሲዮኖች በሙሉ ታህሳስ 7 ቀን 2012 ዓ.ም በተካሄደው የወጋገን ባንክ 26ኛ መደበኛና 13ኛ ድንገተኛ የባለ አክሲዮኖች ዓመታዊ ጠቅላላ ጉባኤ ላይ ተጨማሪ አክሲዮኖች እንዲሸጡ መወሰኑ ይታወሳል። በውሳኔው መሰረት የባንኩ ባለ አክሲዮን የሆናችሁ በሙሉ ባላችሁ የአክሲዮን መጠን የምትገዙት አክሲዮን የተደለደለላችሁ ስለሆነ ከጥር 23 ቀን እስከ መጋቢት 22 ቀን 2012 ዓ.ም ድረስ ኢትዮጵያዊ ዜግነታችሁን የሚገልጽ የታደሰ መታወቂያ በመያዝ በባንኩ ዋና መስሪያ ቤት አክሲዮን ክፍል ወይም በሚቀርባችሁ የባንኩ ቅርንጫፍ በመገኘት የተዘጋጀውን የአክሲዮን ግዢ ቅጽ በመሙላት ክፍያችሁን እንድትፈጽሙ በአክብሮት እንጠይቃለን። የወጋገን ባንክ የዳይሬክተሮች ቦርድ። ወጋገን ባንክ የብልጽግናው አጋር።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልብ በብዙ
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹህ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
Dad, Mommy, marvelous ምንድን ነው?
አስገራሚ ወይም እጅግ አስደናቂ ነው።
በምን አወቅሻቸው?
ምላሹ የተገኘው ከኤክስትሪም አዲሱ dictionary ላይ ነው። 110,000 ቃላትን ከእንግሊዘኛ ወደ አማርኛ ይተረጉማል። የልጆችን ጥያቄ እየመለሰ በዚያው ቋንቋን ያበለጽጋል። Extreme English Amharic Dictionary በትምህርት መርጃ መጽሐፍቶቹ የተመሰገነው Extreme Book Series ለሰባተኛ፣ ስምንተኛ፣ ዘጠነኛ፣ 10ኛ ክፍል መሰናዶ፣ ለ11ኛና ለ12ኛ ክፍሎች mathematics፣ physics፣ chemistry፣ biology፣ English፣ spoken English፣ ለመሰናዶና ለዩኒቨርሲቲ entrance exam Extreme Book Series በየመጽሐፍት መደብሮቹ ያገኛሉ። በተለይ dictionary ው ያስፈልግዎታል። Extreme Book Series።
ሰሌክት የቢዝነስና ቴክኖሎጂ ኮሌጅ እውቅና ባገኘባቸው በማስተርስ ፕሮግራም በቀንና በማታ Master of Business Administration፣ በ Accounting ና Finance፣ በ Project Management በታላላቅ ዩኒቨርሲቲ የሚገኙ እውቅ ፕሮፌሰሮችን ይዞ ለማስተማር በምዝገባ ላይ ነው። በዲግሪ መርሃ ግብር በቀንና በማታ ደግሞ በ Accounting ና Finance፣ በ Management፣ በ Marketing Management፣ በ Computer Science እንዲሁም በርቀት የትምህርት መርሃ ግብር በዲግሪ ፕሮግራም በ Accounting ና Finance፣ በ Management፣ በ Marketing Management፣ በኢኮኖሚክስና በሶሺዮሎጂ በተጨማሪም ከ level 1 እስከ 4 በቀንና በማታ በ Accounting፣ በ Marketing፣ በ Secretarial Science፣ በ Information Technology ና በ Drafting በምዝገባ ላይ ነው። እንደተለመደው በርቀት የትምህርት መርሃ ግብር ከአምስተኛ እስከ 10ኛ ክፍል በምዝገባ ላይ ነው። አድራሻው አየር ጤና ካምፓስ አየር ጤና አደባባይ ፊት ለፊትና መገናኛ ካምፓስ አትሌት ደራርቱ ቱሉ ህንጻ ላይ። ሰሌክት የቢዝነስና ቴክኖሎጂ ኮሌጅ።
የአብርሆት ልጆች፣ የሕይወት ዘር ሸማ፣ የጽልመት ምስለን የተስፈኞች ሻማ፣ ንፋስን ተሻምቶ ለመኖር በቅጡ ከእሳት ተማክረው አባይን ምረጡ።
አባይ ሻማ እንደ ጊዮን ሰመም ብሎ ብርሃን ይረጫል። ሲመረት በቅጡ በእጅ ሳይነካካ በቀን 4000 ካርቶን የሚያመርት ቅንጡ 3500 ካሬ ላይ ያረፈ ፋብሪካ አባይ ሻማ በኢንተማ ትሬዲንግ ቀልጦ የማይጋገር እየበራ የሚያልቅ በየፓኮ ክርቢት አለው። ለልደት፣ ለሰርግ፣ ለእምነት ቦታ አናሳፍሩትም። እኛ አባይ ነን። አባይ ሻማ በሚወዱት ምስል ቅርጽ የሚያወጣ ማሽን በቅርብ ይገባል። ዝግጅት አጠናቀራል። ወገግ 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 በአባይ ሻማ በሁሉም ሱፐር ማርኬትና መደብር በቆንጆ ዋጋ። አባይ መሄጃ የለውም፣ ብርሃን ይዞ ይቆማል። አባይ ሻማ በኢንተማ ትሬዲንግ።
አባይ ሻማ።
ለሰው ልጅ ከአንድ ቦታ ወደ ሌላ ቦታ መንቀሳቀስ ከፈጣሪ የተሰጠው የተፈጥሮ ጸጋ ነው። ታዲያ ይሄ ተፈጥሯዊ ፍላጎቱ እንዳይገደብ ተራራውን እየናደ፣ ወንዙን እያቋረጠ፣ አየሩን እየቀዘፈ ካሰበበት ይደርሳል፣ ከወጠነበት ይውላል። ራይድ የትራንስፖርት ቴክኖሎጂ የጊዜ ጉዳይ ተመልሶ አይመጣምና ራይድን በመጠቀም ያሻዎትን ይከውኑ። 8294 ብለው ቢደውሉ የጥሪ ማዕከላችን ባልደረቦች ቀና መስተንግዶን የተላበሱ በአቅራቢያው የሚገኙ አሽከርካሪዎችን በደቂቃዎች ውስጥ ያገናኙዎታል። ምቾቶ ተጠብቆ ይሁነኝ ያሉት ቦታ ለመድረስ ራይድን ይዘዙ። ሌላም አለ። Google Play Store ወይንም Apple Play Store ን በመጠቀም ራይድ Passenger ET የሚለውን application ወደ ስልኮ ይጫኑ። 8294 ፈጣን አማራጭ ራይድ የ hybrid design የንግድ ምልክት ነው። ራይድ።
አድማጮቻችን በያላችሁበት ብስራት ስፖርትን እያደመጣችሁ ስለሆነ ከልብ እናመሰግናለን። እስከ 4 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። 12ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ዛሬና ነገ ይካሄዳሉ። ዛሬ 6 ጨዋታ የሚካሄድ ሲሆን እነሱም ወላይታ ዲቻ ከድሬዳዋ ከተማ በሶዶ ስታዲየም፣ ስሁል ሽሬ ከሐዋሳ ከተማ በትግራይ ስታዲየም፣ አዳማ ከተማ ከኢትዮጵያ ቡና በአዳማ አበበ ቢቂላ ስታዲየም፣ ጅማ አባጅፋር ከመቀሌ 70 እንደርታ በጅማ ዩኒቨርሲቲ ስታዲየም፣ ወልቂጤ ከተማ ከባህር ዳር ከተማ በአብዩ ኤርሳሞ ስታዲየም፣ ቅዱስ ጊዮርጊስ ከሲዳማ ቡና በአዲስ አበባ ስታዲየም በተመሳሳይ 9 ሰዓት ይጫወታሉ። ነገ ደግሞ ሰበታ ከተማ ከሀዲያ ሆሳዕና በአዲስ አበባ ስታዲየም፣ ፋሲል ከነማ ከወልዋሎ አዲግራት ዩኒቨርሲቲ በጎንደር ፋሲለደስ ስታዲየም በ9 ሰዓት ላይ ጨዋታቸውን የሚያከናውኑ ይሆናል። የእንግሊዝ ፕሪሚየር ሊግ 25ኛ ሳምንት ጨዋታዎች ትላንትና ተደርገዋል። ቀድሞ የተደረገው ጨዋታ 9 ሰዓት ከ30 ላይ ሌስተር ከቼልሲ በኪንግ ፓወር ባደረገው ጨዋታ 2-2 ተለያይተዋል። 12 ሰዓት ደግሞ በርካታ ጨዋታዎች ተካሂደው ነበረ። ከነዚህም ውስጥ ዋትፎርድ ከኤቨርተን ኤቨርተን 3-2 ሲያሸንፍ፣ ዌስትሃም እና ብራይተን 3-3 ተለያይተዋል። ኒውካስል ከኖርዊች ሲቲ 0-0 የተጠናቀቀ ጨዋታ ነው። ሊቨርፑል ደግሞ 4-0 ሳውዝሃምፕተንን አሸንፏል። ይደክማል ከዚህ በኋላ ስለ ሊቨርፑል ማውራት።
ለኛ አይደለም ለራሳቸው ለአሰልጣኝ የርገን ክሎፕ እንኳን ይሄን ቡድን እንዴት ነው ማሻሻል ማሳደግ የሚቻለው የሚለው ነገር በጣም ከባድ ነው እያሉ ለጋዜጠኞች ማብራሪያ ሲሰጡ ነበር። ይኸውልህ አሁን ዘንድሮ ጨረሱ ማለት ነው። ቢያንስ ቢያንስ በፕሪሚየር ሊግ ላይ ያለውን ሐሳባቸውን ጨርሰዋል። ይሄ ቡድን best ነው፣ ምርጥ ነው፣ ምርጥ ነው፣ ምርጥ ነው፣ 4 ነጥብ። የሊጉ ሻምፒዮን ነው፣ 4 ነጥብ። ማንም ይሄን ሁሉ ነጥብ ይጥላል ብሎ የሚጠብቅም የለም የሚሞክረውም የለም ለመገመት ዘላለም። ስለዚህ ለሚቀጥለው ዓመት አሁን ስለዛ መታሰብ ጀምሯል። ከዘንድሮ ይልቅ ለሚቀጥለው ዓመት ተሻሽሎ እንዲመጣ ወይም በ January ደግሞ ቡድኑ በደንብ እንዲጠናከር ለማድረግና ለቀጣዮቹ የውድድር ዘመናት ቀጣይ የሆነ ብቃት ይዞ እንዲቀጥል ለማድረግ ሊቨርፑል ምን ያህል እንደተቸገረ የምታውቀው የየርገን ክሎፕን የሰሞኑን መግለጫ ስትሰማ ነው። ቡድኑን ለማሳደግ ከዚህ በላይ maximize እንዲያደርግ ለማድረግ በጣም ከባድ ነው፣ ጣሪያ ላይ ደርሷል ብሎ ነው እየተናገሩ ያሉት። ይሄ ከሆነ ለምንድን ነው ብዙ ተጫዋቾች የምታዘዋውሩ? ማዘዋወር የለብህም። ተጫዋች አምጥተህ ማታጫውተው ከሆነ ምንም ጥቅም የለውም ከወጪ ውጭ። ተጫዋች አምጥተህ የምታጫውተው ከሆነ ደግሞ ይሄንን harmony አሁን ሜዳ ላይ የምታየውን ቅንጅቱን፣ ውህደቱን፣ መስማማቱን ልትረብሽ ነው። ስለዚህ ምንድን ማድረግ ያለብህ? አንድ ተጫዋች እንዲህ ታመጣና እንደ ሚናሚኖ አይነት ከዛ በኋላ ትቀጥላለህ ማለት ነው። እና ይሄ season ከተጠናቀቀ በኋላ እንግዲህ በቻምፒየንስ ሊጉ ገና ለመገመት ይቸግራል። እሱ እንኳን እሱ ገና ነው። ቻምፒየንስ ሊግ ላይ ያላቸው ውጤት ግን ቻምፒየንስ ሊግ የአምናው ሻምፒዮኖች ናቸው። ለሌላ ተጨማሪ ክብር ካልሆነ በስተቀር ዘንድሮ በቻምፒየንስ ሊግ ሊቨርፑል ቢወድቅ ማንም ውድቀት ነው ብሎ አያማው። ይልቅስ ሁሉም ትኩረቱ በፕሪሚየር ሊግ አሸናፊነቱ ላይ ነው። ይሄ ቡድን እንዲህ አይነት ታሪክ እየሰራ ያለ ነው። ለቀጣዩ የውድድር ዘመን ግን ምንድነው መደረግ ያለበት? ከወዲሁ ነው አይደል እነሱ የሚያስቡት። ምንድነው መደረግ ያለበት? በዋንጫ ይጠግባል በአንድ ጊዜ ሊሆን ይችላል፣ አታውቅም። የእንግሊዝም ሻምፒዮን ከሆነ የአውሮፓም ሻምፒዮን ከሆነ ለሚቀጥለው ዓመት ጥረቱ ተነሳሽነቱ ሊቀንስ ይችላል። ሊቀንስም ላይቀንስም ይችላል፣ እንደ ቡድኑ ባህሪ ነው። እርግጥ ግን ሊቀንስ ይችላል የሚለው 50% እንያዙ እና ይሄ ነገር ታዲያ በሌላ በበለጠ ከፍ ባለ ደረጃ ላይ ሊያበቃህ በሚችል spirit እንዴት ነው መምጣት የሚችለው? አይ ለአሰልጣኙ ይሄ በጣም ከባድ ነው። ሁሌም እኔ እንደምለው ሲሰበር ነው የምትጠግነው። ካልተሰበረ ምኑን ነው የምትጠግነው? አሁን ለቀጣዩ season በዚህ መልኩ ማሰብ ተጀምሯል ልልህ ነው በሊቨርፑል።
የሚገርም። ሌሎች ጨዋታዎችም ነበሩ። ቦርንማውዝ ከአስቶን ቪላ 2-1 አሸንፏል። ቦርንማውዝ አስቶን ቪላን ባለፈው አስቶን ቪላ ማሸነፉ ይታወሳል። አሁን ግን 2-1 ሲረታ ክሪስታል ፓላስ በሜዳው በሼፊልድ ዩናይትድ 1-0 ተሸንፏል። ይሄ ከሻምፒዮንሺፕ የመጣ ክለብ ግን ከባድ ሆኗል። ሼፊልድ ዩናይትድ ደረጃውም ጥሩ ነው እና ማንቸስተር ዩናይትድ ደግሞ ምሽት 2 ሰዓት ከ30 ባደረገው ጨዋታ ከወልቭስ ጋር 0-0 ተለያይቷል። ጨዋታ በጣም ተቸግሮ ነበርና 0-0 በአቻ ውጤት ይጠናቀቃል ተብሎ አልታሰብም። ወይ ወልቭስ ወይ ማንቸስተር ዩናይትድ ያሸንፋሉ፣
ተሸናንፎ ነው የሚወጡት ተብሎ ነበር።
አዎ ተብሎ። እንግዲህ የእንግሊዝ ፕሪሚየር ሊግ አሁን ብሎም ከ1 እስከ 4 ማለት በሻምፒዮንስ ሊግ ለመሳተፍና ላለመውረድ የሚደረጉ ትንቅንቅ ላይ ነው ፉክክሩ የጎላው። ሌሎች የአውሮፓ ክለቦች ግን አሁን በደረጃ ሰንጠረዥ ጥሩ ተፎካካሪነት ላይ ስለሚገኙ የበለጠ ሳቢ ስፔን፣ የጀርመንና የጣሊያን ሴሪያ በጣም የተሻለ ይመስለኛል። አሁን
አታይም? ዛሬ እኮ ምሽት ማንቸስተር ሲቲና ቶተንሃም ይጫወታሉ።
ምን ያጓጓል?
ምን ነው ያጓጓው? እስቲ ምን ማንቸስተር ሲቲ ቻምፒየንስ ሊግ እንደሚያልፍ እርግጥ ነው። መቼም ሻምፒዮን አይሆንም የእንግሊዝ ዘንድሮ። እና ከሲቲ ምንድን ነው የምትጠብቀው? ምንም የምትጠብቀው ነገር የለም ከዚህ ውጭ።
ቢያሸንፍም ቢሸነፍም
ቶተንሃም ታች ነው ያለው። ዘንድሮ ቻምፒየንስ ሊጉን ላይ የማጣት እድል አለው። ራሳቸው ጆዜ ሞሪኖ በሰሞኑ ዝውውር ደስተኛ እንዳልሆኑ እየተናገሩ ነው። እውነቱን ልናገር ይሄ በጣም ያሳስባል ሲሉ ነበር። በቂ ዝውውር አልተደረገም በሚል እና ፉክክሩ ዋንጫን ታሳቢ ካላደረገ ብዙ ጊዜ ጣዕም ያጣል።
ጣዕም ያጣል የእግር ኳስ
ዋንጫውን ደግሞ ርቆ ሄዷል ሊቨርፑል። ዋንጫው የሌላ ነው። Season ኡ ገና ሳይገባደድ በፊት በፊት ታውቋልና ጣዕሙን ትንሽ አምርሮታል ልልህ ነው።
አዎ ጣዕሙን አሳጥቶታል።
አሳጥቶታል።
ይሄ ዋንጫ ጣዕሙ እኮ በጣም ደስ የሚለው ታስታውስ ከሆነ የማንቸስተር ዩናይትድ እና የማንቸስተር ሲቲ የሱ ያ ትንቅንቅ ነው።
አዎ እስከ መጨረሻው ሳምንት ሄደው
በቃ በጣም የዋንጫ ጣዕሙ በጣም
ዘንድሮም እኮ እንዲህ አይነት ነገር ነበር ሲጠበቅ የነበረው። ግን የሊቨርፑል ግስጋሴ ግን ፈጽሞ ባልተጠበቀ ሁኔታ ሊቨርፑል እኮ ዘንድሮ ጠንካራ ቡድን ሊሆን ይችላል ተብሎ መገመት ቀላል ነበር ከአምና ከካቻምና እድገቱ አንጻር ካየው።
የነበረው ግስጋሴ
ግን በዚህ ይሄ ጭራው ላይ ያዝ ይሄን ያህል ርቆ ግን አፈትልኮ ይወጣል ተብሎ ግን ማንም ያውም በዚህ ውድድር ዘመን በዚህ ወቅት ላይ በዚህ season በዚህ አሁን ባለንበት ወቅት ላይ ፈጽሞ የሚታሰብ አይደለም።
ያፈተልካል ተብሎ 22ኛው የስፔን ላሊጋ ሳምንት ጨዋታዎች ደግሞ መሪው ሪያል ማድሪድ በሳንቲያጎ በርናቤው አትሌቲኮ ማድሪድን በቤንዜማ ጎል 1-0 አሸንፏል። ግራናዳ 2-1 ኤስፓኞልን ሲረታ ማዮርካ በሪያል ቫላዶሊድ 1-0 ተሸንፏል። ባርሴሎናን ባለፈው ሳምንት 2-0 የረታው ቫሌንሲያ ሴልታን እንዲሁ 1-0 ማሸነፍ ችሏል። አሁን መሪነቱን ቀጥሎበታል። ዛሬ እንግዲህ ከሌቫንቴ ጋር ጨዋታውን ያደርጋል ባርሴሎናና ይህን ጨዋታ ካላሸነፈ የነጥብ ልዩነታቸው እየሰፋ ይሄዳል። 22ኛው ሳምንት የጣሊያን ሴሪያ ደግሞ ቦሎኛ ብሬዢያን 2-1 ሲያሸንፍ ካግሊያሪና ፓርማ ባደረጉት ጨዋታ ደግሞ 2-2 ተለያይቷል። ሳሱሎ ደግሞ ሮማን 3-0 ሲመራ ቆይቶ ነው በኋላ ባለቀ ሰዓቶችም ጨዋታው ፉክክሩ እየጨመረ ሄዶ መጨረሻ ላይ ሳሱሎ ሮማን 4-2 ማሸነፍ ችሏል። 20ኛው ሳምንት የጀርመን ቡንደስሊጋ ማይንዝ በባየር ሙኒክ 3-1 ሲረታ ፎርቱና ዱሰልዶርፍ ደግሞ ከኢንትራ ፍራንክፈርት ጋር ዱሰልዶርፍ 1-1 ተለያይቷል። ሆፈንሃይም ባየር ሊቨርኩሰንን 2-1 ሲያሸንፍ አውግስበርግ በተመሳሳይ ቨርደር ብሬመንን 2-1 ረቷል። ቦሩሲያ ዶርትሙንድም ዩኒየን በርሊንን በሰፊ ጎል 5-0 አሸንፏል። የምሽቱ የአርቢ ላይፕዚግ እና የክለባችን ቦሩሲያ ሞንቼግላድባ ጨዋታ 2-2 ተጠናቋል። የሚገርመው 2-1 እስከ 89ኛው ደቂቃ ላይ ሲመራ ቆይቶ ነበር ቦሩሲያ ሞንቼግላድባ። በቀይ ተጫዋች ወጥቶባቸው ነበረ ወደ 60 ደቂቃ አካባቢ ላይ፣ ግን 89ኛው ደቂቃ ላይ አስቆጥረውባቸው በጣም ትንቅንቅ ነበረ። 2-2 ተጠናቋል። ግን ምንም ማድረግ አይቻልም። በጣም ተጭነው ነበረ አርቢ ላይፕዚግ በሜዳቸው ሲጫወቱ የነበሩት።
ከመሸነፍ ይሻለናል እንበላ።
አዎ በቀይ ወጥቶባቸው አጫውተዋል። እንግዲህ በዚህ በደረጃ ሰንጠረዡ ባየር ሚዩኒክ አሁን በማሸነፉ 42 ነጥብ ይዞ አንደኛ ላይ ሲቀመጥ አርቢ ላይፕዚግ ትላንትና አቻ በመውጣቱ በ41 ነጥብ ሁለተኛ ደረጃ ላይ ነው። ቦሩሲያ ዶርትሙንድና ቦሩሲያ ሞንቼግላድባ እኩል በ39 ነጥብ ሶስተኛና አራተኛ ደረጃ ላይ ተቀምጠዋል። ቀጣይ ደግሞ ጨዋታዎች የበለጠ አጓጊ የሚሆኑ ይመስለኛል። በፈረንሳይ ሊግ 22ኛ ሳምንት ጨዋታ ፓሪስ ሴን ጀርመን 5-0 ሞንፔሌን አሸንፏል። ሞንፔሌን በዚህ ደረጃ 5-0 ማሸነፍ ክለቡ ምን ያህል ወረደ ደረጃ እንደሚገኝ ያሳያል። የሞንፔሌ
የፈረንሳይ ሊግ
ፔዤ አሁንም
ምን አይገርምም እኮ።
ሌሎቹን ውጤት ከመግለጽ የፓሪስ ሴን ጀርመን ደረጃ ላይ የሚገኘውን ነጥብ መናገር ይሻላል። በ55 ነጥብ አንደኛ ደረጃ ላይ ተቀምጧል። በ42 ነጥብ ደግሞ የመንሱሬ ክለብ ኦሎምፒክ ማርሴ ሁለተኛ ደረጃ ላይ ተቀምጧል። በ42 ልዩነቱ ደግሞ አሁን የቻምፒየንስ ሊግ ላይ ተፎካካሪ ሊሆን ነው ማለት ነው።
ቻምፒየንስ ሊግን ካገኘን ይበቃል።
ማርሴ
ቻምፒየንስ ሊግ እኮ ቻምፒየንስ ሊግ ሲባል መጀመሪያ ያሸነፈው ማርሴ ነው። የአውሮፓ ሻምፒዮን ነው። European Cup ነበር የሚባለው በፊት፣ ስሙን ቀይሮ ቻምፒየንስ ሊግ ሲባል 1993 ላይ የመጀመሪያውን ዋንጫ ያነሳው ማን ነው ከተባለ በፈረንሳይ ፓሪስ ሰን ዠርመን እንኳን ይሄን ታሪክ አልሰራም። የዛ ቡድን ፎቶ እስካሁንም ድረስ በመስታወት ውስጥ አለ ቢሮዬ እስካሁን ግድግዳ ላይ።
አስገራሚ ነው። ወደ ሀገራችን ጉዳይ እንምጣና የኢትዮጵያ ብሔራዊ ቡድን የሴቶቹ ከ20 ዓመት በታች የቡሩንዲ ብሔራዊ ቡድን ሴቶችን ዛሬ በባህር ዳር ስቴዲየም ጨዋታቸውን ያደርጋሉ። እንግዲህ የቡሩንዲ ብሔራዊ ቡድን የሴቶቹ የጉዞ መስተጓጎል ገጥሟቸዋል። ባህር ዳር መሄድ ሲገባቸው ወደ ድሬዳዋ አቅንተዋል። በማን መሪነት እንዴት ወደ ድሬዳዋ ሊጓዙ ቻሉ? ማነው ጥፋተኛው?
BD በ DD ተቀየረ አይደለ? ባህር ዳር ወደ ድሬዳዋ በሚል ቀይረውት እንግዲህ ወዳልሆነ ቦታ ሄዱ ማለት ነው። ጨዋታ ወደማይደረግበት ቦታ ይሄ መስተጓጎል ተፈጥሮ ነበረ። ትላንትና ግን ከ4 ሰዓት ላይ ባህር ዳር መግባታቸውን የኢትዮጵያ እግር ኳስ ፌዴሬሽን አሳውቆናል። ጥፋቱ ግን የማን ነው? በሆነ ባልሆነ ዘላለም ፌዴሬሽናችንን መውቀስ ተገቢ አይደለም። በሆነ ባልሆነ አንድ ነገር በእግር ኳሱ ላይ ጥፋት ሲነሳ ፌዴሬሽኑን መውቀስ ቀላል፣ በጣም ቀላል ነገር ነው። የእግር ኳሳችን ስስ ብልት እንለዋለን። ፌዴሬሽኑ ሲወቀስ አብሮ የሚወቅስ ብዙ ስላለ አንዳንዴ ምክንያታዊ ባልሆነ መልኩም ፌዴሬሽኑ ሲወቀስ የሚያጨበጭብ አይጠፋም። ስለዚህ ሚዲያውም ፈጠን ብሎ ፌዴሬሽኑን መውቀስ ነው የሚመርጠው። ፌዴሬሽኑ ጥፋቶች አሉት፣ ልክ ነው፣ መወቀስ አለበት። በዚህ ጉዳይ ላይ ግን የኢትዮጵያ እግር ኳስ ፌዴሬሽን ምንም ጥፋት የለውም። ምንም ጥፋት የለውም፣ መወቀስ የለበትም። በመጀመሪያ እንዴት ነው ፕሮቶኮሉ ነው? አንድ ቡድን በአንድ ውድድር ላይ ትሳተፋለህ ወይስ አትሳተፍም ተብሎ የሚጠየቀው እና ማረጋገጫ እንዲሰጥ የሚደረገው ከ2 ወር በፊት ነው። ከ20 ዓመት በታች የሴቶች ውድድር ላይ በማጣሪያው ላይ ትሳተፋለህ ወይ ተብለህ ትጠየቃለህ። አዎ እሳተፋለሁ ብለህ ማረጋገጫ ትልካለህ። የመጀመሪያው step ይሄ ነው። ሁለተኛው ደግሞ ጨዋታዎች ፕሮግራም ድልድል ከወጣ በኋላ home away በሜዳ ከሜዳ ውጪ ከተባለ በኋላ ጨዋታዎቹ የት እንደሚደረጉ ከከተማው ጭምር ከመረጥከው ከተማ ጭምር የምታሳውቀው ቀድመህ። የኢትዮጵያ እግር ኳስ ፌዴሬሽን ባህር ዳርን ካሳወቀ ቆይቷል። በዚሁ January እንኳን አሁን በተጠናቀቀው January ወር ማለት ነው መጨረሻ ላይ እንኳን ለብሩንዲ እግር ኳስ ፌዴሬሽን በላከው መልእክት ጨዋታው ድሬዳዋ ሳይሆን ባህር ዳር ላይ እንደሚደረግ በደብዳቤ አሳውቋል።
ደብዳቤው ውስጥ አለ ማለት ነው። በድጋሚ ባህር ዳር የሚል አለ። ይኸው ከኢትዮጵያ እግር ኳስ ፌዴሬሽን ይሄን ሰነድ አግኝተናል። ይሄ ሁሉ ሆኖ ለምንድን ወደ ድሬዳዋ የሄዱት? ቲኬቱ ሲቆረጥ ነው ችግሩ ያለው እዛ ቡጁምቡራ ላይ እዛ ከመነሻቸው ማለት ነው። የኢትዮጵያ እግር ኳስ ፌዴሬሽን አይደለም ቲኬት ቆርጦ የሚልከው። ስለዚህ ለምንድን ነው እግር ኳስ ፌዴሬሽኑ ጥፋተኛ ሊባል የሚችለው? በዚህ የኢትዮጵያ እግር ኳስ ፌዴሬሽን የቪዛ እና የፕሮቶኮል ጉዳዮች ይመለከተዋል እንጂ የቲኬት የአየር ቲኬት ጉዳይ ግን አይመለከተውም። ስለ ራሱ ነው የሚያስበው። የቡሩንዲ እግር ኳስ ፌዴሬሽን ለምንድን ነው ይሄንን ያደረገው? ራሱ ነው መመለስ ያለበት። ምንድን ነው የተፈጠረው? ራሱ ነው መመለስ ያለበት። እንደ በኢትዮጵያ አየር መንገድ ከድሬዳዋ ወደ ባህር ዳር ሄዶ ነው ይዟቸው ሄዶ አሉ ትላንትና ከፌዴሬሽኑ ባገኘነው መረጃ። የሚገርምህ እኮ እነሱ ድሬዳዋ ደርሰው ከኢትዮጵያ እግር ኳስ ፌዴሬሽን ፕሮቶኮል ጋር ግንኙነት ፈጠሩ። እንዴ ደርሰናል እኮ የላችሁም፣ አውቶቡስ የለም፣ የሚቀበለን የለም። እንዴ ኧረ ይኸው እዚህ ነው ቆሜ ያለው እኮ ይላል ሰውየው። ባህር ዳር ኤርፖርት ይኸው ቆሜ ያለው እኮ የት አላችሁ? ምን ቱታ አላረጋችሁም እንዴ ቀይራችኋል? አረ የለበስነው እንደዚህ እንደዚህ ነው እኮ። ታዲያ እንዲህ አይነት ሰው አይታየኝም። ከፌዴሬሽን ያገኘሁትን መረጃ ነው ነገር። እንዲህ ከተባባሉ በኋላ ባህር ዳር ያለው የፌዴሬሽኑ ፕሮቶኮል ድሬዳዋ ካሉት ከነዚህ ሰዎች ጋር መግባባት አልፈጠር ሲል በቃ መግባባት ሳይችሉ ሲቀሩ እስቲ እንግዲህ በዋትስአፕ የ video call አድርግልኝ የቪዲዮ ጥሪ ሲያደርጉ ሲታይ ቦታው ሌላ ነው። ከዛ ሌላ ሰው ተቀበላቸውና ኢትዮጵያ የሆነ ሰው ተቀብሎ እንዴ ያሉት እኮ ድሬዳዋ ነው ብሎ ባህር ዳር ለሚገኘው ፕሮቶኮል ይነግረዋል። ያንን የታወቀው ድሬዳዋ መግባታቸው የእግር ኳስ ፌዴሬሽኑ ራሱ ባህር ዳር ስለተባለ ከዚህ በፊትም እንደተደረገው በርካታ ቡድኖች ባህር ዳር ላይ ጨዋታዎችን አድርገዋል አይደል? ሌሶቶ፣ ካሜሩን፣ አይቮሪ ኮስት፣ ኡጋንዳ፣ የኡጋንዳ ከ17 ዓመት በታች ቡድን እነዚህ ሁሉ ባህር ዳር ላይ ተጫውተዋል እና ወደ ድሬዳዋ አልሄዱም።
መረጃው ሊኖራቸው ይገባል። ይሄንን እንኳን
አዎ የራሳቸው የጉዞ arrangement ችግር ነው። የራሳቸው ሰነዶችን እያዩ እንግዲህ ወይ ድሬዳዋን ለምንድን ነው ግን ድሬዳዋን ያወቁት? ይሄ ጥያቄ የሚያነሳ ነው። ማንጋ ነው ይሄ ጥፋት ያለው? ይሄ እንግዲህ ራሱ የቡሩንዲ እግር ኳስ ፌዴሬሽን ቡድኑን የራሱ ቡድን የጎዳ የጉዞ መስተጓጎል ስለሆነ መመርመር ነው ያለበት። እስቲ የቡሩንዲ ሚዲያን እንከታተላለን፣ በዚህ ላይ ማን ነው ጥፋተኛ የሚለው ለማወቅ። በዚህ በኩል ግን የኢትዮጵያ እግር ኳስ ፌዴሬሽን ከደሙ ንጹህ ነው። በፕሮቶኮሉ መሰረት ትክክል ነው ያደረገው። ይሄ ደብዳቤውም ይታያል፣ የዋትስአፕ ልውውጡም አይተነዋል። ይኸውልህ ምን ይላል የእግር ኳስ ፌዴሬሽን የላከው? "Arrival time is on 11:30 AM" ይላል። 5 ሰዓት ተኩል ቀን እንደሚገባ። "One delegate from EFF has to be at Bahir Dar airport for welcoming" ይላል። "After that you can advise the hotel. I think they can be ready" መሆን አለበት "around 1 PM" ይላል። ይሄ ቀጥታ ነው ያነበብኩት፣ የተጻጻፉት። እንግዲህ ይሄ ወደ ድሬዳዋ ከመምጣታቸው በፊት ባህር ዳር ኤርፖርት ላይ የኢትዮጵያ እግር ኳስ ፌዴሬሽን ሰው እንደሚጠብቃቸው መድረሻው ሰዓት ሁሉ ነገር ተጽፏል። ምንድን ነው መደረግ ያለበት ታዲያ በእግር ኳስ ፌዴሬሽኑ በኩል? ከዚህ በላይ ምንም ማድረግ አትችልም። በመጨረሻ ግን ትላንትና ምሽት 4 ሰዓት ላይ ገብተዋል ማለት ነው። አሁን የሰሜን አፍሪካ ቡድኖች ቢሆኑ፣ የምዕራብ አፍሪካ ቡድኖች ቢሆኑ በራሳቸው ጥፋት ራሳቸው ገርፎ ራሳቸው ይጮሁ ነበር። ልክ ባለፈው ኮት ዲቯሮች እንዳደረጉት አዲስ አበባ ከገቡ በኋላ በ chartered አውሮፕላን ከአዲስ አበባ ወደ ባህር ዳር ዝም ብሎ ተነስቶ ለመሄድ ነበር የፈለጉት። ዝም ብለህ ተነስተህ የምትሄድበት ነው እንዴ? ማስፈቀድ የለብም፣ ቀድመ ማሳወቅ የለብም። አየሩን መስመሩን እጠቀማለሁ ብለህ በዛ ምክንያት ተስተጓጎልን አሉ አይደል? ማታ ነው 4 ሰዓት ባህር ዳር የገቡት የነበሩ። ያም የነሱ ስህተት ነው። Chartered አውሮፕላን ይዘህ ስትመጣ እስከ አዲስ አበባ ብቻ ነው እንዴ ማስፈቀድ ያለብህ? አዲስ አበባ ጨዋታው ቢሆን አዎ፣ ግን አዲስ አበባ አርፎ እንደገና ወደ ባህር ዳርም መሄድ አለበት። እና ይሄ የቡሩንዲዎች ስህተት ነው። ዘላለም የማንም ስህተት አይደለም።
እና እንደነዚህ እንደ ስም ያላቸው ተጫዋቾችን የሰበሰበ እንደ ስም ያለው ብዙ ውጤት ያለው ብሔራዊ ቡድን ቢሆን ኖሮ ምንም አትጠራጠር ፌዴሬሽኑ የራሱን ድክመት ለመሸፈን የራሳቸው የሀገራቸው ፌዴሬሽን ድክመቱን ለመሸፈን ሲል ሌላ ነገር ያወራ ነበር። ኢትዮጵያውያን ሆን ብለው ያደረጉት እንዳሉት ኮትዲቯሮች ማለት ነው። ለራሳቸው በራሳቸው ጥፋት ራሳቸው ቡድናቸውን የጎዱት። እኛ ጋርም እኮ አለ የ travel arrangement ችግር ከዚህ በፊት መቼም ብዙ ሆኗልና አፍሪካ ውስጥ ይሄ የተለመደ ነው። ዘላለም ግን የቡሩንዲ እስከዛሬ ድረስ ሰምተን ማናውቀው አይነት ነው። በሀገራችን ጨዋታው ባህር ዳር፣ እነሱ የሄዱት ድሬዳዋ። ጨዋታው ባህር ዳር ሆኖ አዲስ አበባ ቢሆን ኖሮ አይገርምም። ጨዋታው ባህር ዳር ሆኖ ድሬዳዋ ግን መቅረት ምን ወደ ድሬዳዋ ማምራት ምን ማለት ነው? ራሳቸው ይመርምሩት ይሄን ጉዳይ፣ የኛ ጉዳይ አይደለም። የኢትዮጵያ ብሔራዊ ቡድን ቢሆን ኖሮ ማን ነው ጥፋተኛው ብለን በቻልነው ለመመርመር እንሞክራለን። ይሄ ግን የቡሩንዲዎች ጉዳይ ነው።
አሁን እንግዲህ ከጨዋታው ውጤት ጋር ተያይዞ ደግሞ ምናልባት የሚያነሱትም ማጉረምረም ሊኖር ይችላል።
አይ ለምስራቅ አፍሪካ ቡድን።
አድማጮቻችን ብስራት ስፖርትን እያደመጣችሁ ነው። ተመልሰን ደግሞ እንገናኛለን። እረፍት እንውሰድና በያላችሁበት አብራችሁ ነው።
መርካቶ እምብርት ላይ በኩራት የተንጣለለ እጹብ ድንቅ የገበያ ማዕከል ላስተዋውቆ ተከተሉኝ። ሶበላን የገበያ ማዕከል ይሰኛል። ሞቅ ደመቅ ወዳለው ወደ ገበያ ማዕከላችን ጎራ ሲሉ ባዩት ላይ ሁሉ ይሳባሉ፣ ይማረካሉ። አቦ ተመስጣችኋል። ተንቀሳቀሱ። የእርሶን ፍላጎት የሚያሟሉ አይነት በአይነት የሚያቀብሉት የሸቀጣሸቀጥ ሱቆችና አከፋፋዮች፣ ዘመናዊ የሴቶች አልባሳትና የተዋቡ የሀገር ባህል ልብሶች፣ የሞባይል ሱቆችና ጠጋኝ ባለሙያዎች፣ ውበትና ጥንካሬን ያጣመሩ የወለል ንጣፎች፣ የቤትና የወጥ ቤት ዕቃዎች በሶበላን የገበያ ማዕከል። አሁንም ተከተሉኝ። የትራንዚትና የኤጀንሲ ቢሮዎች፣ ማተሚያ ቤቶች፣ የሂሳብ ባለሙያዎች፣ ባንኮችና ኢንሹራንሶች በግብይትና በስራ የደከመ መንፈሶን ዘና የሚያደርጉበት የተዋቡ ካፌና ሬስቶራንት ደርሰናል። እስቲ አረፍ ይበሉ። አድራሻችን መርካቶ ምዕራብ ሆቴል ኢትዮጵያ ንግድ ባንክ አዲስ ከተማ ቅርንጫፍ ጎን ከበቂ መኪና ማቆሚያ ከአስተማማኝ ጥበቃ ጋር ያገኙናል። በ0118 2998 98 ይደውሉ። ሶበላን የገበያ ማዕከል።
ወዝ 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 ነው ቫይታሚን ቢን በዛው ቀብ ነው።
ማልታ ጊነስ በተመሳሳይ መጠን በ330 ሚሊ ሊትር በፕላስቲክ ጠርሙስ ሽክ ብሎ መጣ። በመንገዶ በሁሉም ቦታ የፕላስቲክ ጠርሙሱን ማልታ ጊነስን ያዙ። በቫይታሚን ቢ የበለጸገውን ማልታ ጊነስን እየተጎነጩ ብርትት ፍክት እድስ ይበሉ።
ኩል ባለጋዝ ውሃ ደጋጎች በደገሷቸው ድግሶች የማይጠፋ፣ ከምግብ ጋርም ሆነ ከምግብ በኋላ ሲከፍቱት ገና ከድምፁ እርካታው የሚጀምር። ኩል ባለጋዝ ውሃ ቤተሰብና ወዳጆቻችን በፍቅር የሚጠጡት የሀገራችን ልዩ ስጦታ፣ የጋራ ምግቦቻችን ደጀን።
ኩል ባለጋዝ ውሃ ከሞሃ።
አይ አሁን ገና ከመልበስ ያበላሹብኝ።
ምኑን?
ይህን የመሰለ ነጭ ሸሚዝ ነዋ።
ለሸሚዙ አታስብ፣ ይልቅ ልጆቹን ዝም ብለህ አጫውት።
እንዴት ነው የማላስበው? እንደዚህ ተበላሽቶ ብዙ ሳይለበስ ሊጣል እኮ ነው። እሺ አሁን በምን ይለቃል?
ክራውን የልብ አድርስ እያለ ያንተ ሸሚዝ ምን ይሆናል?
እንዴ ያ የተበላሸ ሸሚዝ እንዳይሆን እንደዚህ የፈካው።
አትጠራጠር፣ ራሱ ነው። ክራውን የዱቄት ሳሙና እንደዚህ ነው።
ክራውን አልሽው? እውነትም የማንጻት ዘውድ ሊጫንለት የሚገባ ሳሙና።
ክራውን በ lemon መዓዛ በተለያየ መጠን የቀረበ የዱቄት ሳሙና፣ በቂ ጽዳት በአንድ እጥበት።
East African Tiger Brands Industry።
አድማጮቻችን ጣቢያው ብስራት ስፖርት የሚደመጥበት የብስራት ኤፍኤም 101.1 ነው። እስከ 4 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። መንሱር አብዱልቀኒ፣ ዘላለም ሙላቱ እዚሁ ስቱዲዮ እንገኛለን። ሪያል ማድሪድ በፈጣን ሁኔታ መነቃቃት ላይ ይገኛል። ያ ትንንሽ ክለቦች የሚረታው ሪያል ማድሪድ አሁን የማይቻል ሆኗል። በዛው ልክ ደግሞ በተቃራኒው አትሌቲኮ ማድሪድ እየወረደ ነው የሚገኘው። የቻምፒየንስ ሊግ ተፎካካሪነቱ እንኳን እንደ ከዚህ ቀደሙ ፍጻሜ ላይ እየደረሰ የሚወጣበት ሳይሆን ቀድሞ የወጣበት ነው። በጥሎ ማለፉም በትንንሽ ክለቦች እየተሸነፈ ነው። እንግዲህ ዲያጎ ሲሞኔ እያበቃለት ይመስል ይሆን? ምንድነው የሚያሳዩ ነገሮች?
በአትሌቲኮ 8 ዓመት እኮ ይገርማል። 8 ዓመት መቆየት በዚህ ዘመን ከውጤት ጋርም ቢሆን የምትቆየው ሌሎች የተሻሉ ክለቦች ደግሞ አንተን መጎትጎታቸው አይቀርም። እያሸነፍክ እንኳን 8 ዓመት መቆየት ከባድ ነው። አሁን ባለንበት ዘመን እየተሸነፍክ ችግር የለም ትሰናበታለህ። እያሸነፍክ ደግሞ በትልልቅ ክለቦች ትጠመዳለህ። ማለት መረብ ይጣልብሃል፣ ያጠምዱሃል እንደ አሳ ማለት ነው። ይሄ ያለ ነው። በዚህ አሁን ባለንበት የእግር ኳስ ዓለም ላይ የተለመደ አካሄድ። ግን ይሄ አሰልጣኝ 8 ዓመት በአትሌቲኮ ከውጤት ጋር ቆይቷል። በዚህ ጊዜ ውስጥ ታዲያ አርሰናል፣ ማንቸስተር ዩናይትድ፣ ኢንተር ሚላን የመሳሰሉ ክለቦች በተለያየ ወቅት አነጋግረውታል አሰልጥነን ብሎ። በተለይ አርሰን ቬንገር ከአርሰናል በተሰናበቱበት ወቅት ላይ ከአርሰናል እጩዎች አንዱ እሱ ነበር። ግን ማፈናቀል አለብህ ከኢንተር ሚላን እዚህ አምጥተህ ለመሾም። እሱ ግን ፍቃደኛ ሳይሆን ቀርቷል። አርሰናል ከያዛቸው እጩዎች መካከል አንዱ ነው ያልኩት እንጂ ብቸኛው አላልኩም። የጨዋታ ባህሪያቸው የተለያየ ነው፣ የአስተሳሰባቸው ግን ቢሆንም አርሰናሎች ፈልገውት ነበር። ኢንተር ሚላን የቀድሞ ክለቡ ነው እንዲሁ እና ሌሎችም የአርጀንቲና ብሔራዊ ቡድንም ፈልጎት ነበር በአንድ ወቅት። ውጤት እያመጣህ እየተሞገስክም በአንድ ቦታ ላይ መቆየት የሚያስቸግርበት ወቅት ላይ ነው አሁን ያለነው። ዲዬጎ ሲሞኔ የጨዋታ አስተሳሰቡ ከ2008 እስከ 2013 ድረስ በአውሮፓ እግር ኳስ ላይ የነገሰው የኳስ ቁጥጥር የበላይነት የ possession እግር ኳስን የሚያወድስ አይደለም። እንዲያውም በ possession ላይ ያለው አመለካከት ለወጥ ለየት ይላል። እንደ ፔፕ ጋርዲዮላ ኳስን መያዝ አለብን በሚል አይነሳም። እንደ ዦዜ ሞሪኖ ደግሞ ኳስን የያዘ ብዙ ይሳሳታል ብሎም አያምንም። በመካከል ግን የራሱ የሆነ የጨዋታ ፍልስፍና አለው። ፍልስፍና አሁን ይሄን ፍልስፍና ቡድኖቹ በአግባቡ ካልተገበሩት በስተቀር ሲሞኔ በአንድ ቡድን ውስጥ የመቆየት ፍላጎቱ ይኖረዋል ተብሎ አይታሰብም። 8 ነጥቦች ላንሳላችሁ ፈጠን ፈጠን ብዬ። የሲሚዮኔ philosophy ከመጽሐፉ ላይ የተወሰደ እሱ ራሱ ከጻፈው ማለት ነው። አንድ የእግር ኳስ ሜዳ እንደ ሁለት ንፍቀ ክበቦች ነው ይላል። በቀኝ በኩል የምትፈጥር ከሆነ በግራ በኩል ያለ ኳስ ምቾት የሚሰማው በተከፈተ ቦታ መጠቀም የሚችል ተጫዋች ያስፈልግሃል ይላል። አስፈላጊ የሆነው ነጥብ ላይ ብቻ ማብራሪያ ልስጥ፣ ግልጽ ይመስለኛል አማርኛው። ሁለት እግር ኳስ እንደ አደን ነው ይላል። አንዲት ሰከንድ ሁሉን ነገር ልትቀይርብህ ትችላለች። ታዳኝህ በአንድ ቅጽበት ብቅ ይልና ከዚያ ይጠፋብሃል። ስለዚህ ያቺ ክፍተት ስትፈጠር ልትጠቀምበት የሰለጠንክ ወይም የተዘጋጀህ መሆን አለብህ። ይህ የተጫዋቾች intelligence ላይ ትኩረት ያደረገ ጉዳይ ነው። ኳስ የሚይዙ ቡድኖች እንኳን ኳሱን ይዘው ከግራ ወደ ቀኝ ከግራ ወደ ቀኝ ሲቀባበሉት ቅብብሉ የተጋጣሚን የቦታ አያያዝ መዋቅር ያፈርስልናል ብለው ቀዳዳ ይከፈታል ብለው ቀዳዳ ሲከፈት ታዲያ ተጫዋቹ ፈጠን ብሎ ቀዳዳውን ተመልክቶ በዛ በኩል እርምጃ መውሰድ አለበት። ያ ቀዳዳ ግን ሲሞኔ እንዳለው እንደ ታዳኝ ነው። ጫካ ውስጥ ገብተህ አንተ አንድን አውሬ ልታድን ሄደህ ጠመንጃ ይዘህ አነጣጥረህ ተረጋግተህ የምትተኩሰው ግልጥ ያለ ቦታ ላይ ስታገኘው ነው። ጫካ ውስጥ ያለ ታዳኝ ግን አንድ ቦታ ቆሞ አይጠብቅህም። የሆነ ሰዓት ላይ ብቅ ብሎ ይታያል። ቶሎ ብለህ እርምጃ ካልወሰድክ በስተቀር ተመልሶ ደግሞ የሆነ ጥሻ ውስጥ ሊገባብህ ይችላል። እሱም ፍለጋ ስትሄድ ደግሞ እሱም ከኋላ መጥቶ ሊይዝህም ይችላል፣ አደጋ ሊጥልብህ ይችላል። እና በዚህ መልኩ ነው አሁን እሱ እግር ኳስን የሚያብራራ የሚመለከትበት መነጽር ይሄ ነው።
ባገኘው አጋጣሚ ላይ ቀዳዳውን ፈጥነህ መጠቀም ነው ያለብህ። ተጫዋቾች ታዲያ intelligent ካልሆኑ በዚህ በኩል አይሆንም። ጨዋታውን እያነበቡ ክፍተቶች መፈጠራቸውን እያዩ የሚጫወቱ ተጫዋቾችን ነው የሚመለምለው እሱ ማለት ነው። እንደዚህ አይነት intelligence የሌለው ተጫዋች በሲሞኔ ስብስብ ውስጥ ሊገኝ አይችልም። ካለም በሱ እሱ ደስተኛ አይሆንም። ሲመለምለው ራሱ እንደዚህ አይነት ብቃቱን አይቶ ነው። ሶስተኛው ደግሞ ውልፍት ማለት የለም ይላል። ለቅጽበትም 2-0 እየመራህ አለ። ተጫዋቾች መቀዝቀዝ ከጀመሩ ሁሉም ነገር መፈራረሱን ይቀጥላል። ይህን ስመለከት እንደ እብድ ያደርገኛል ይላል። 2-0 እየመራህ ሳለ አንተ 50ኛው ደቂቃ ላይ አይ በቃ ጨዋታውን አሸንፈናል ብለህ መዘናጋት ከመጣ ሲሞኔን በደንብ ነው የምታበሳጨው፣ እንዲቁነጠነጥ ነው የምታደርገው። ጨዋታው እስኪጠናቀቅ ድረስ አሰልጣኙ ተጫዋቾችን እየገሰጸ እየመራ እያነሳሳ፣ ተጫዋቾችም ልክ እንደዚሁ 2-0 እየመሩም 0-0 በነበረበት spirit እንዲጫወቱ ነው የሚፈልገው። አንድ አይደለም። ጨዋታው ሲጀመር 0-0 እያሉ እና ሁለት ጎል አስቆጥረህ 2-0 እየመራህ በአንድ አይነት ተነሳሽነት ልትጫወት ትችላለህ እንዴ? አትችልም። እሱ ግን ይፈልጋል። ይሄ ሆኖ ስመለከተው እንደ እብድ ያደርገኛል ይላል። አራተኛው ነጥብ ጥቃቅን ዝርዝሮች ወሳኞች ናቸው ይላል። Details። ይሄ የዘመኑ የእግር ኳስ አሰልጣኞች ባህሪ ነው። ይሄ የሌለው አሸናፊ አይሆንም። ምንድነው details ማለት? ትልቅ በጣም ትልቅ ግዙፍ አንኳር ጉዳይ እያለ ትንንሹን ብቻ ነው የሚመለከተው ማለት አይደለም። አንኳር ጉዳዩን ይመለከታል፣ ግን ለአንኳሩን ትልቁን ነገር ትልቁን ምስል የሚሰሩት ግን ትንንሽ ጠጠሮች ተገጣጥመው ነው። ስለዚህ እያንዳንዱን ጠጠር በሞዛይኩ ላይ ያለውን ጠጠር በአግባቡ መሰካቱን፣ በአግባቡ መቀለሙን፣ ትክክለኛ ቦታ ማግኘቱን ማረጋገጥ የዘመናዊ አሰልጣኞች ስራ ነው። እነዚህ ትንንሽ detail ኦች ትልቅ ውጤት ሲያመጡ ትመለከታለህ። ለምሳሌ የእጅ ውርወራ በሊቨርፑል፣ ሊቨርፑል ከቶተንሃም ሲጫወቱ እኮ ጆዜ ሞሪኖ ሳምንቱን ለዚህ ቡድን ለዚህ ጨዋታ ዝግጅት ባረግንባቸው ቀናት አሉ ከሊቨርፑል ጋር በነበራቸው ጨዋታ ላይ ከተጫዋቾቼ ጋር እጅ ውርወራን መከላከል፣ instructor ሽፈራው እሸቱ እጅ ውርወራ አትበሉ ይላል። የመልስ ውርወራ ብል ሰው ሊደነጋገር ይችላል። የእጅ ውርወራ ግን ይሄ በተለምዶ እጅ ፎሪ የምንለው ከዛ የሚነሱ ኳሶች ላይ ሊቨርፑል በጣም የተጠናና አደገኛ ስለሆነ የሊቨርፑልን የእጅ ውርወራ መከላከል የምንችልበትን መዋቅር፣ ንቃት እና ስልት ይዘን መግባት አለብን እያሉ ለቀናት በዚህ ላይ ልምምድ ሲሰሩ ቆዩና ጎል የተቆጠረባቸው ከሊቨርፑል እጅ ውርወራ በመነሳት ሊቨርፑል ያገባባቸው ከእጅ ውርወራው ተነስቶ አየው። እና ጥቃቅን የሆኑ ጉዳዮች ናቸው ትልቁን ምስል የሚቀይሩት ካልን እጅ ውርወራ ላይ ትኩረት ካላደረግ ተሸንፈህ ትወጣለህ። በሌላው ሁሉ ትኩረት ብታደርግ ይሄ ብቻ ጥቃቅን ጉዳይ ሊባል አይችልም። Details ብዙ ናቸው። እግር ኳስ አለ ዲዬጎ ሲሞኔ ስለ ፍልስፍናው ሲናገር፣ እግር ኳስ ከኳስ ጋር ጥሩ መጫወት ብቻ አይደለም፣ ሌሎች መንገዶችም አሉት። በ1993 ኮፓ አሜሪካን ያሸነፍነው ለጋብርኤል ባቲስቱታ ፈጥኜ የእጅ ውርወራ ስላቀበልኩት ነው። እጆቼ እግሮች ነበሩ። የተጫዋችነት ልምዱን እዚህ ጋር ያመጣል። ከዚያ በመነሳት ይኸውልህ ህይወት አስተምሯለች። በተጫዋችነቱ በአሰልጣኝነቱ የካበተ ልምድ እስኪያገኝ ድረስ የተጠቀመው በተጫዋችነቱ የነበረውን ተሞክሮ ነው። ያኔ የ93ቱን የላቲን አሜሪካ የክለቦች ውድድር አናሸንፍም ነበር እኔ በእጅ ውርወራ ለጋብሪኤል ባቲስቱታ ኳሱን ባልሰጥ ኖሮ። እና እጅ ውርወራ ጠቃሚ ነው ማለት ነው። አየህ ተምሯል። ይሄን የአትሌቲኮ ተጫዋቾች በእጅ ውርወራ ላይ ምን መስራት እንዳለባቸው ማወቅ አለባቸው፣ ግድ ነው። በእጅ ውርወራ ጊዜ ተጋጣሚም ደግሞ ሊጠቀምበት የሚችለውንም ስልት አጥንተው መግባት አለባቸው። እንዴት ነው ያንን ጉዳት መከላከል የሚችለው የሚለውን ተዘጋጅተው ነው መግባት ያለባቸው። እንደዚህ አይነት ጥቃቅን ጉዳዮች ላይ ትኩረት ያደርጋሉ የዘመን የዚህ ዘመን አሰልጣኞች። አምስተኛው ደግሞ ምንድነው በእግር ኳሱ በተለምዶ የሚባለው ማጥቃት መከላከል ነው ይባላል። ማጥቃት ምርጥ መከላከል ነው ይላሉ ብዙ አሰልጣኞች። እንዲያውም በሌላው መስክ ላይ እንደ ምሳሌ ሲጠቀስ እግር ኳስ የእግር ኳስ ጋዜጠኞች ማጥቃት ጥሩ መከላከል ነው ይላሉ ተብሎ በምሳሌነት ሲጠቀስ ታየዋለህ። Attack is the best form of defense ይባላል። ስታጠቃው እየተከላከልክ ነው። የዲዬጎ ሲሞኔ የአትሌቲኮ አሰልጣኝ ሐሳብ ከዚህ ይለያል። መከላከል ምርጡ ማጥቃት ነው የሚለው እሱ። ደስ አይልም? በእናትህ ሁለት የሚያጠቁ ቡድኖች ሲጫወቱ ብታይ ደስ ይላል አይደል? እሱን እንመርጣለን። ሁለቱ ቡድኖች ቢያጠቁ ጨዋታው end to end እዛም እዚህም እዛም እዚህም እዛም እዚህም የጎል ሙከራዎች እየተደረጉ 90 ደቂቃ ቢያልቅ ደስ ይለናል። በማጥቃት ላይ እናደላለን፣ ፍላጎታችን ወደዛ ያደላል። ግን የሚከላከሉ ቡድኖች ደግሞ ሳይሰሩ የመጡ አይደሉም። መከላከል በራሱ art ነው። እንዲህ አይነት philosophy ዎች አሉ። ይኸውልህ መከላከል ምርጡ ማጥቃት ነው ይላል ዲዬጎ ሲሞኔ። እግር ኳስ የስህተት ጨዋታ ነው። መከላከል ማለት ማጥቃትን የምትጀምርበት ስልት ነው ይላል። ተጋጣሚ በማጥቃት ሐሳብ መከላከሉን የመከላከሉ አቋቋሙ ሲበታተን አንተ ማጥቃትን ትጀምራለህ፣ ማጥቃትን ፍሬያማ ታደርጋለህ። ይህም መከላከል በራስህ ፍጹም ቅጣት ምት ሳጥን፣ በራስህ አማካይ ክፍል፣ በሜዳው የላይኛው ሲሶ ላይም ሊሆን ይችላል። ዲዬጎ ሲሞኔ የሚከላከል ቡድን ነው የሚሰራው ብሎ መደምደም አይቻለው ለዚህ ነው። ሁሌም እንደምላችሁ pressing የመከላከል ዘዴ ነው። ለማጥቃት የቀረበ የመከላከል ዘዴ ነው። High press ስታደርግ ከላይ ትቀማለህ፣ ጎሉ ቅርብህ ነው ያለው። ፈጠን ብሎ ወደ ማጥቃት ጨዋታን ስትቀይረው በጎል ጎል በማስቆጠር ልታጠናቅቀው የምትችልበት ዘዴ ነው። ተጋጣሚ በቀላሉ ከኳስ ጋር ጊዜ እንዳያገኝ የምታደርግበት ዘዴ ነው። ዞሮ ዞሮ ግን ኳስ የያዘው ቡድን ነው በማጥቃት ቅርጽ በማጥቃት ቁመና ላይ ያለው። ኳስ ያልያዘው ቡድን በመከላከል ቁመና ውስጥ ነው ያለው። የትም ቦታ ሆነ በራሱ ፍጹም ቅጣት ምት ሳጥን ውስጥ ይሁን በሜዳው አማካይ ክፍል ላይ የሚሆን በሜዳው የላይኛው ክፍል ላይ የሚሆን ኳስ ካልያዝክ አንተ ኳስ ፍለጋ ነውና የምትሄደው በመከላከል mindset ላይ ነው ያለው። እና ታዲያ እሱ የሚለው መከላከል የማጥቃት መጀመሪያ ነው። High press ም የመከላከል አንዱ ዘዴ ነው ካለ የራስን የተከላካይ ክፍል ከኋላ ያለውን ቦታ የመጠበቅ አይደለም፣ የሜዳው የላይኛው ክፍል ላይ የምታደርገው የመከላከል ዘዴ ነው። እና በደንብ እዛ ከተከላከልክ ማጥቃትን ጀምረሃል ማለት ነው። ኳሱን ቀባህ ማለት በቃ ወዲያውኑ ጎል ጋር ያደርሳል። ስለዚህ መከላከል ምርጡ ማጥቃት ነው ይላል። ብዙ አሰልጣኞቻችን ይሄን ቢሰሙ ደስ ይለኛል። እንደው just philosophy ምን ማለት እንደሆነም ለመረዳት ነው። Philosophy ብዙ ነገር ነው። የጨዋታ ፍልስፍና ስትል ብዙ ነገሮችን ያካተተ መሆን አለበት። እንደው እንደ ነገሩ አይደለም። ያ መሆኑ መታየት ነው ያለበት የምለው ሁሌም ለዚህ idea ጥሩ ነገር ነው። Philosophy እጅግ በጣም ጥሩ ነገር ነው። ልዩነት አላቸው ግን በ idea እና በፍልስፍና መሃል። ስድስተኛው ደግሞ በአንድ ወቅት ካርሎስ ቢላርዶ አለ ሲሞኔ ሲናገር፣ በአንድ ወቅት ካርሎስ ቢላርዶ የቀድሞ የአርጀንቲና ብሔራዊ ቡድን አሰልጣኝ ሲሞኔን ራሱ አሰልጥነውታል በክለቦችም። ካርሎስ ቢላርዶ ወደ አንድ ዩኒቨርሲቲ ሆስፒታል ሄደ። የቀዶ ሕክምና ሐኪም ስራውን ሲሰራ ተመለከተ። በዚህ ስራ ላይ ብቸኛው ጥሩ ውጤት ህመምተኛው በህይወት መውጣቱ ብቻ ነው። ይህን ተመለከታል። ደጋፊዎች እንዴት ትሰራዋለህ በሚለው ጉዳይ ምን ደንታ የላቸው። የጨዋታ ዘይቤን ተቾች ደገፉት አልደገፉት፣ አሞገሱት አላሞገሱት ደንታ የለኝም እኔም ይላል። ዋናው ምንድነው? ውጤት መገኘቱ ነው። አንድ ግን ግልጽ የሆነ philosophy አለኝ፣ ውጤት ያመጣልኛል ብዬ ያመንኩበት ውጤት እስካመጣልኝ ድረስ ተቾች የፈለጉትን ይበሉ። የኔ ስራ እኔ የቀዶ ሕክምና ሐኪም ነኝ።
እዛ surgical room ውስጥ ወይም የቀዶ ሕክምና የሚሰጥበት ክፍል ውስጥ ገብቼ አንድ ህመምተኛን ቀዶ ሕክምና የምሰራ ከሆነ የኔ ultimate የመጨረሻው ዓላማዬ፣ የመጨረሻው ስኬቴ ሊሆን የሚችለው ይህ ህመምተኛ በጤና በደህና በህይወት ከዛ ክፍል መውጣቱ ነው። እንዴትም አድርጌ ልስራው፣ ውጤቱ ግን እሱ ደህና ሆኖ ከወጣልኝ ውጤታማ ነኝ ማለት ነው። ይሄ ከካርሎስ ቢላርዶ የተማርኩት ስለሆነ ነው። ካርሎስ ቢላርዶ ማለት የአርጀንቲና እግር ኳስ በሁለት ፍልስፍና ውስጥ በሚዋዥቅበት ጊዜ አንደኛውን ብዙም ተቀባይነት የሌለውን ይሄ romanticism የጎደለውን ማለት ነው። ይሄ ውበት፣ አዎ መልክ የጎደለውን ጨዋታ የሚያቀነቅኑ አሰልጣኝ ነበሩ።
ውበት ነው።
የ1986ቱ የአርጀንቲና ብሔራዊ ቡድን አሰልጣኝ የዓለም ሻምፒዮን የሆኑት ማለት ነው። ቢላርዲስታ የሚባሉ አሰልጣኞች ወጥተዋል። ከዛ በኋላ ግን ደግሞ የዛን ያህል ደግሞ በአርጀንቲና እግር ኳስ ውስጥ ደግሞ የ romanticism የሚያቀነቅን እግር ኳስ ውበት የሚታይበት ጥበብ ነው መሆንም አለበት የሚሉት ደግሞ እንደ ከካርሎስ ቢላርዶ ጋር በተቃራኒ የቆሙት እንደ ሉዊስ ሴዛር ሜኖቲ ያሉ አሰልጣኞች ደግሞ አሉ። ሜኖቲስታ እና ቢላርዲስታ የሚባሉ በ1970ዎቹ መጨረሻና በ1980ዎቹ ውስጥ በአርጀንቲና እግር ኳስ ውስጥ ሁለት አይነት አሰልጣኞች ቡድን ተፈጥሮ ነበር እና የቢላርዶ ተከታዮች ከሜኖቲ በጣም ይለያል ሐሳባቸው። የሜኖቲ ስታየው ያምራል፣ ውበት አለው። ግን ሁለቱም ውጤት ያመጣል። ሜኖቲ 78 ዓለም ዋንጫ ላይ የዓለም ሻምፒዮን ሆኗል። ቢላርዶ 1986 ላይ የዓለም ሻምፒዮን ሆኗል። ዋንጫውን የምታሸንፍበት መንገድ በውበት ይሁን አይሁን በሚለው ምርጫ ነው። እኔ ውበቱን እመርጣለሁ። በጥሩ ተጫውቶ በውበት ቡድን ቢያሸንፍ ደስ ይለኛል። ግን ደግሞ ያኛውን መንገድ አያዋጣም ማለት ደግሞ አይቻልም። የቢላርዶን መንገድ ደግሞ አዋጥቷል እና ዲዬጎ ሲሞኔ የሜኖቲን ሐሳቦች አይደለም ይዞ የመጣው፣ ከቢላርዶ የተቀዱ ብዙ ሐሳቦችን ወደ ራሱ philosophy ቀላቅሏል። በአትሌቲኮ ማድሪድ በእነዚህ መንገዶች ነው እየተሳካለት የቆየው ባለፉት 8 ዓመታት። ሰባተኛው ነጥብ ቆይ አንዴ ልጨርስና፣ ሰባተኛው ተጫዋቾቼ ከመጀመሪያው የጨዋታ ሳምንት አንስቶ ዝግጁ መሆን አለባቸው ይላል። ከሳምንቱ የመጀመሪያ ቀን አንስቶ። ነገር ግን የተነገራቸውን ምክር ቅዳሜ ከረሱት ዋጋ የለውም። ከሰኞ ጀምሮ ትመክራለህ፣ ቅዳሜ ጨዋታ አለ። ያን ምክር ከረሱ ከሰኞ እስከ ዓርብ ድረስ ያደረግከው ምክር፣ የሰጠው ምክር ሁሉ ወሬ ሆኖ ነው የሚቀረው። እዚህ ላይ በጣም አጽንኦት እሰጣለሁ አለ። ተጫዋቾች በተቀሩት የሳምንቱ ቀናት ሁሉ መንገዴን መከተል አለባቸው። ሰኞም፣ ማክሰኞም፣ ሮብም፣ ሐሙስም፣ ዓርብም ቅዳሜም ጨዋታው ባለበት ቀንም ማስታወስ አለባቸው። የነገርኳቸውን ምክሬን መርሳት የለባቸውም። የማያዳምጥ ተጫዋች፣ የሚረሳ ተጫዋች የሲሞኔ ቡድን ውስጥ ቦታ የለውም ማለት ነው። ተጫዋቾች በትኩረት እንዲያዳምጡ፣ በትኩረት ለቀናት ምክሩን ይዘው ሄደው ደግሞ በመጨረሻው ቀን በወሳኙ የጨዋታ ዕለት እንዲፈጽሙት፣ ተግባራዊ እንዲያደርጉት ይፈለጋል። ይሄ የሲሞኔ ጥብቅ እምነት ነው። ስምንተኛው ደግሞ የጨዋታ ውጤት የሚወሰነው፣ ይሄ በጣም በጣም የሚያመራምር ነው። ውድ አድማጮች፣ በጣም ትምህርታዊ ነው። ይሄ ስምንተኛው ነጥብ የጨዋታ ውጤት የሚወሰነው በ50ኛውና በ70ኛው ደቂቃ መካከል ነው ይላል እሱ። ከ50 እስከ 70ኛው ደቂቃ ድረስ ባለው
በእነዚህ መሀል ውስጥ ማለት ነው።
በእነዚህ መሃል ውስጥ ምን ታስተውላለህ? ብዙ ጊዜ ቅያሬ፣ ትክክል።
ቅያሬ ነው።
የአርሰን ቬንገር ቡድን ከሆነ 67ኛው ደቂቃ ላይ እንደው ዝንፍ እንኳን አይሉ፣ አንድ ሁለት ደቂቃ ምናምን 68 ወይ 65 ላይ ይሆናል እንጂ 67 ደቂቃ የተለመደ። ግን ቬንገር ብቻ አይደሉም። ቬንገር ምናልባት በ67 ላይ ትኩረት አድርገው ሊሆን ይችላል። ግን አሰልጣኞች ቢያንስ ቢያንስ የጨዋታውን አንድ ሰዓት ከተመለከቱ በኋላ ከዛ በኋላ መቀየር ይቀናቸዋል። ብዙ ቅያሬዎች የሚደረጉት ግን ከ50ኛው እስከ 70ኛው ደቂቃ። ለምንድን ነው ይሄ የተመረጠው? በሲሞኔ ፍልስፍና እንሂድ። ከ50ኛው እስከ 70ኛው ደቂቃ ድረስ ተጫዋች ከቀየርክ ተጫዋቹ በቡድን ውስጥ የሚኖረው impact፣ ቡድኑን ሊለውጥበት የሚችልበት ሰዓት አለው፣ እድል አለው። 30 40 ደቂቃ አይደለ? ቢያንስ ቢያንስ 20 ደቂቃ አለው። 70ኛው ደቂቃ ላይ ብትቀይረው እንኳን እና በዚህ ጊዜ ውስጥ በቡድን ውስጥ ማድረግ ያለበትን ነገር አድርጎ የቡድኑን አወቃቀር አካሄዱን ቀይሮ ውጤት ለማምጣት ያስችላል። ለመጨረሻው 10 ደቂቃ ላይ ቀይረ ካስገባው ግን በቂ ጊዜ አይኖረውም። 10 ደቂቃ በቂ አይደለም። የገባው ተጫዋች እንደ እርሾ ሆኖ ገብቶ የተበላሸውን ነገር ማስተካከል ሲጀምር 10 ደቂቃ ሊያልቅ ይችላል። በ10 ደቂቃ ውስጥ ግን adapt አድርጎ ነገሮችን ቀይሮ ሌሎቹንም ተጫዋቾች የቡድኑንም አጠቃላይ ስህተቶችን አርሞ ወደ ውጤት ለመቀየር ግን ቢያንስ 20 ደቂቃ ያስፈልገዋል። ቢያንስ። ስለዚህ የጨዋታ ውጤት የሚወሰነው ከ50 እስከ 70ኛው ደቂቃ ባለው ጊዜ ውስጥ ነው ይላል ሲሞኔ። የመጨረሻው የማይቻል ነገር የለም የሚል፣ የማይቻል ነገር የለም፣ ሁሉ ነገር ማድረግ እንችላለን። ይሄ የማይቻል ነገር የለም የሚለው እምነት ባይኖረው ኖሮ አትሌቲኮ ማድሪድ በአንጻራዊነት ባነሰ በጀትና ዝና ከሪያል ማድሪድ እና ከባርሴሎና ባነሰ በጀትና ዝና እንዴት ያለፉትን 8 ዓመታት በአንጻራዊ ውጤት ሊቆይ ይችል ነበር? አይችልም። አንዳንድ ጊዜ ይላል ሲሞኔ በዚህ መጽሐፉ ላይ ምንድነው እምነት ይላል የመጽሐፉ ርዕስ ራሱ ማመን፣ አደርገዋለሁ ብለህ የምታምነው በእግር ኳስ በጣም አስፈላጊው ነገር አደርገዋለሁ ብለህ ማመን፣ እችላለሁ ብለህ ማመን። ይሄ በ football ብቻ እኮ አይደለም፣ በሁሉም የኑሮ ዘይቤ ላይ ያስፈልገናል። በስራ ህይወታችን ላይ ያስፈልገናል።
የግድ ነው።
አደርገዋለሁ ብለህ ማመን፣ ይሄ ነው የመጽሐፉ ርዕስ። እና የማይቻል ነገር የለም የሚለውን ነገር ሲያብራራ አንዳንድ ጊዜ ነገሮች በጣም አስቸጋሪ ይሆኑብሃል። ፍልሚያ ሁል ጊዜ ትግል ነው። የመፋለም ጥረትህን እስካላቋረጥክ ድረስ ፍልሚያ ፍልሚያነቱን አይቀይርም። የማሸነፍ እድልህን በቅጡ ማወቅ አለብህ ይላል። ማሸነፍ ትችላለህ። የሆነ margin የ10% የ20% እድል ይኑርህ። በዛ እድል ተጠቅመህ ማሸነፍ እንደምትችል አምነህ ኃያላኑን መግጠም ትችላለህ። ኃያላኑን መገርሰስ ትችላለህ። Impossible is nothing። እና እነዚህ 9 ፍልስፍናዎች ናቸው። እነዚህ 9 የፍልስፍና ቋሚዎች ናቸው የዲዬጎ ሲሞኔን የአሰልጣኝነት ቤት የገነቡት። በእነዚህ ላይ ነው የተመሰረተው። አሁን ላለፉት 8 ዓመታት በተለይ የመጀመሪያዎቹ 7 ዓመታት ላይ ፈጣን የሆነ ውጤት አምጥቶ ፈጣን የሆነ ለውጥ አምጥቶ ለሪያል ማድሪድ እና ለባርሴሎና ስጋት ሆኖ የመጣው አትሌቲኮ ማድሪድ በቀድሞ በዚህ ተጫዋቹ በዲዬጎ ሲሞኔ አዲስ አመራር ውስጥ ሲገባ ነው። ሰሞኑን ግን ይሄ ነገር ተሸርሽሯል። ትናንትናም እንደዚሁ በሽንፈት ነው የተጠናቀቀው ጨዋታ። እንዲሁም ላለፉት 6 ጨዋታዎች ወደ ቤርናቢዮ መጥቶ እኮ አልተሸነፈም ነበር። ባያሸንፋቸው ይወጣል። ትላንትና ግን የተጫዋቾች ጉዳትም አለ ይገባኛል። ግን ይሄ ብቻ አይደለም፣ የሰሞኑ ውጤት ብቻ የሲሞኔ ነገሮች እንደቀድሞ እንዳልሆኑ እያሳዩ ነው። ባለፉት 5 ጨዋታዎች በሁሉም ውድድሮች ላይ ካየን አንዱንም አላሸነፈም። በአራቱ ተሸንፎ በአንዱ አቻ ወጥቷል። በሁሉም ውድድሮች ነው ያልኩ። በሱፐር ካፑ እዛ ጀዳ ላይ ከሪያል ማድሪድ ጋር ተጫወተ፣ ተሸነፈ። በስፔን ላሊጋ ከኤባር ጋር ተጫወተ፣ ተሸነፈ። በጣም አስደንጋጩ ሽንፈት ደግሞ የሲሞኔ ዘመን እያበቃለት ነው እንዴ ተብሎ መጠየቅ የጀመረው ከሊዮኔዛ ጋር በኮፓ ዴል ሬይ በስፔን ጥሎ ማለፍ ዋንጫ ተሸንፎ ከውድድሩ ሲወጣ ነው። ይሄ ክለብ የሶስተኛ ዲቪዚዮን ክለብ ነው። ከ2011 አልባሴቴ ይመስለኛል ከ2011 ወዲህ አትሌቲኮ ማድሪድ በዝቅተኛ ዲቪዚዮን ክለቦች በኮፓ ዴል ሬይ በጥሎ ማለፉ ተሸንፎ አያውቅም። ለመጀመሪያ ጊዜ ነው። የሶስተኛ ዲቪዚዮን ክለብ ጠልፎ ሲጥልህ አንተ ችግር እንዳለብህ ማወቅ አለብህ። ምክንያቱም በዚህ ሰዓት ላይ አትሌቲኮ ማድሪድ የስፔን ላሊጋ ያሸንፋል ተብሎ አይታመንም። ለራሱም አያምንም። አሁን የ13 ነጥብ ልዩነት ነው ያለው ከሪያል ማድሪድ ጋር ራሱ።
ከመሪው ሪያል ከትላንት ጨዋታ በኋላ። በዚህ ምክንያት ጥሎ ማለፍ ዋንጫውን አሸንፋለሁ ብለህ ልትነሳ ትችላለህ። እና የጥሎ ማለፍ ዋንጫው ጉዳይ ጉዳይህ ነው ማለት ነው። ዝም ብለህ የምትተው አይደለም። ሊቨርፑል FA Cup የመልሱን ጨዋታ ተዋለው እንዳለው አይነት የምትተው አይደለም። እንዲህ አይነት ቅንጦት ውስጥ አይደለም ያለው። ሆኖም ግን በሊዮኔዛ ተሸንፎ ከውድድር ወጣ። በቀጣይ ጨዋታ ከሌጋኔስ ጋር በሜዳው በስፔን ላሊጋ አቻ ወጣ። ትላንትና ደግሞ በሪያል ማድሪድ በቤርናቢው በስፔን ላሊጋ ተሸነፈ። ያለፉት አምስት ጨዋታዎች ላይ ይሄ የአሸናፊነት ስነ ልቦናን አስፈላጊነት በጣም የሚያውቀው አሰልጣኝ ቡድኑ ማሸነፍ ሲያቅተው ነው የተመለከተው። ምንም ማድረግ አልቻለም። በስፔን ላሊጋ ብቻ ከወሰድነው ሶስት ጨዋታዎች አላሸነፈም። ካለፉት 10 የላሊጋ ጨዋታዎች ያሸነፈው በአራቱ ብቻ ነው። ስድስት አራተኛውን አላሸነፈም። ዘንድሮ አትሌቲኮ ማድሪድ ዲዬጎ ሲሞኔ ከመጣ ወዲህ ያሳየው እጅግ በጣም ደካማው አጀማመር። ከ8 ዓመት በፊት አትሌቲኮን ከያዘ ወዲህ እንደዚህ ሲሆን አይቶ አያውቅም። እንዲህም ጫና ውስጥ ገብቶም አያውቅም። ለመጀመሪያም ጊዜም የዘመኑ ፍጻሜ ስለመቃረቡ እየተነገረለት ይገኛል። ራሱ የፈጠረው ማነው ሲድሎ ምንድን ያለው? ራሱ ቼ ጉቬራ ነው የሆነው አለ ኤልቾሎ። ራሱ በፈጠረው ሁኔታ ሌላ ከባድ ጫና ውስጥ ነው የገባው። ስኬቱ እኮ ነው ዘላለም አንጻራዊ ስኬቱ ነው እዚህ ጫና ውስጥ የከተተው እንጂ አትሌቲኮ እሱ ከመምጣቱ በፊት የነበረበት ቦታ ከዚህም ያነሰ ነው። ታዲያ ከትላንት ጨዋታ በፊት ወደ ሳንቲያጎ ቤርናቤው የሚሄደው እንደ ወትሮ ሁሉ በስሜትና በፍላጎት ነው ሲል ነበር። ቀድሞ ነገር ይሄ ጥያቄ ለምን ይጠየቃል? ችግር ባይኖር እንደ ድሮ ነህ ሲሉት እንዴ በሚገባ አሁንም ቢሆን በስሜትና በፍላጎት ነው የሚሄደው። ላሸንፍ ነው የሚሄደው፣ ግን አላሸነፍም። ሰዎች ይተቹት ጀምረዋል። በዲዬጎ ሲሞኔ አትሌቲኮን ይዞ ለትችት ቢጋለጥ እንኳን አይ ጨዋታው እንደ ባርሴሎና አይደለም እንደ ገሌ አይደለም ተብሎ የጨዋታ ውበት ላይ ብቻ ለህጸጽ ሊያወጡለት ይሞክሩ ይሆናል እንጂ በአደረጃጀት በጣም organized የሆነ፣ በጣም compact የሆነ፣ ለውጤት የተሰራ ግልጽ የሆነ ፍልስፍና ያለው የሚጨበጨብለት ቡድን እንደሆነ ሁሉም ያምናል። ግን ደግሞ ያ ዓለም የባርሴሎናና የሪያል ማድሪድ ዓለም ነው። ሁለት ኃያላን እያሉ ሶስተኛው ቡድን ሁልጊዜ አያሸንፍም። እሱ ግን በሱ ዘመን እንኳን የላሊጋን ክብር ሁሉ አግኝቷል። እነርሱ እያዩ ባለፉት 2 ዓመታት ከሪያል ማድሪድ በላይ ጨርሷል። በሊጉ ሰንጠረዥ ላይ ሁለት ጊዜ ቻምፒየንስ ሊግ ፍጻሜ ተፋላሚ ይሆናል። በዚህ ወቅት በአትሌቲኮ ማድሪድ resource ዘላለም ይሄ ሁሉ ለዚህ ነው አንጻራዊ ስኬት የምለው። የዩሮፓ ሊግን አግኝቷል። በመጀመሪያ 12 ወር ነው ያገኘው። እንዲሁ አትሌቲኮን ይዞ በመጀመሪያ 12 ወር። ይህ አሰልጣኝ በስራው ትኩረት ያበደ ታታሪ ነው። በቀን 24 ሰዓት ሳይሆን 25 ሰዓት ስለ አትሌቲኮ ማድሪድ በማሰብ ነው ማሳልፈው ይላል። የቀን ቀኑ ለሱ 25 ሰዓት ምን ማለቱ እንደሆነ ግልጽ ነው። አትሌቲኮን ካልከኝ እኔ በቀን 24 ሰዓት አይደለም ማስበው ለ25 ሰዓት ነው። ከ8 ዓመት በፊት ወደ ቪሴንቴ ካልዴሮን ሲመጣ ኤንሪኮ ሴሬዞ የተባሉት የአትሌቲኮ ፕሬዝዳንት ምን እንዳሉት ታውቃለህ? እንኳን ደህና መጣ ወዳጃችን አሉት። እንኳን ደህና መጣ። ደጋፊዎች እኮ አንተም በሌለህበት አሁንም ስምህን እያወደሱ ይዘምራሉ። ይህች ቀን ለአትሌቲ የደስታ ቀን ናት። ያንተ በአዲስ ተሿሚነት መምጣት የክለባችንን የአዲስ የደስታ ዘመን ጅማሬን ያበስራል። የአትሌቲኮ ማድሪድ ተጫዋች ስለነበረ ያውቁታል ደጋፊዎች፣ የውሸት አይደለም። እና ጋዜጦችም ያወራሉ። አትሌቲኮ አሰልጣኝ ይፈልጋል ሲባል ጋዜጦች አትሌቲኮ ከዲዬጎ ሲሞኔ ከቀድሞ ተጫዋቹ ጋር ግንኙነት ጀምሯል ሲባል ደጋፊው ስቴዲየም ውስጥ ድምጹን ይሄንን የሚዲያ ዘገባ እየሰማ ስሙን እያነሳ ይዘምር ነበር። ይሄንን ያሉት ኤንሪኮ ሴሬዞ ወዲያውኑ ሲሚዮኔ ስራውን ጀመረ። ፕሬዚደንቱ እንዳሉትም በልምምድ ሜዳ ላይ 7000 ደጋፊዎች ተገኝተው ኦሌ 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 ቾሎ ሲሚዮኔ እያሉ ሲዘምሩለት ነበር። ገና አንድም ጨዋታ ሳያደርግ ማለት ነው። እምነት ጥለውበታል። ቤተኛ ነው። የአትሌቲኮን መንፈስ ያውቃል። ምን ይሉታል? እጁን ስትቆርጠው ቀይና ነጭ ነው ደሙ ይላል የአትሌቲኮ ማድሪድ ማለት። ታዲያ ወዲያውኑ ለተጫዋቾቹ ያለው ምንድነው? Chicos, el esfuerzo ነው ያለው አሉ። ምን ማለት ነው አሉ በስፔን? በጥረት ላይ ድርድር የለም። ትጥራለህ፣ ጥረት አድርግ። የማትጥር ሰው እኔ ካንተ ጋር አልደራደርም፣ ትወጣለህ ከዚህ ክለብ። ደም መስጠት አለብህ። እና ያኔ ታዲያ የሲሚዮኔ አትሌቲኮ ይበልጥ ሮጠ፣ ይበልጥ ፈጠነ፣ ከየትኛውም ቡድን በላይ ይበልጥ ሜዳ ሸፈነ። ጥረቱ ተጀመረ ማለት ነው። ልዩነቱ እዚህ ጋር ነው እሱ የሚለው። እኛ ባለን resource እነዛን በጣም በተሰጥኦ የታደሉትን ተጫዋቾችና ቡድኖች ማሸነፍ የምንችለው የበለጠ ከነሱ ስንሮጥ ነው። ከነሱ የበለጠ ሜዳ ስንሸፍን ነው። ከነሱ የበለጠ ልባም ስንሆን ነው። አለበለዚያ አቅማችን አይችልም። ይሄንን ለማድረግ ደግሞ ያ የኡራጓይ የአካል ብቃት አሰልጣኝ ኦስካር ኦርቴጋ አብሮት አለ። አብሮት በየክለቡ ይዞራል። የኦስካር ኦርቴጋን ስልጠና ጀምሮ በአንድ ጊዜ የጨረሰ የለም። ወገቤን ሳይል እያረፈ ነው የሚለምደው። ግን ጨዋታው ላይ ታየዋለህ። ይሄን ከባድ ልምምድ ለዚህ philosophy ስኬታማነት ትልቁን አስተዋጽኦ የሚያበረክተው የኦስካር ኦርቴጋ ስልጠና ነው። በየክለቡ ከሲሚዮኔ ጋር አብረው የሰሩትም ለዚህ ነው። ያንን ፍልስፍናውን ገቢራዊ ለማድረግ የተጫዋቾች የአካል ብቃት ደረጃ በጣም ወሳኝነት አለው። እዛ ላይ መገኘት አለባቸው። ስለዚህ ሲሚዮኔ ያለ ኦርቴጋ አይሆንለትም እና ጥረት ስለ ጥረት ድርድር የለም ብሏል። ጥረት ግዴታ ነው። ከባድ ልምምድም ተሰጠህ፣ ከባድ ተጋጣሚም ገጠምክ፣ ጥረትህ እስከ ጥግ ድረስ መሆን አለበት። እና እኚህ ሰውዬ ታዲያ ተጫዋቾችን ያዘጋጁለታል። 61 ዓመቱ። ስለ ኦስካር ኦርቴጋ አንድ ፕሮግራም ሰርተን ነበር። ዲዬጎ ኮስታ የመጀመሪያው ልምምዱ ላይ የገጠመውን አታስታውስም? ስናወራ ኧረ ኧረ ቆይ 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 ብሎ ቁጭ እንዳለ በጣም ከባድ ግን ሜዳ ላይ ይጠቅምሃል፣
ቅልል ያደርግልሃል ጨዋታው ነው።
እንዲያውም ተጫዋቾች ሁሌ የሚሰሙት የእኚህ ሰውዬ አንድ ትዕዛዝ አለ። ሰውየው ይወዳሉ። Y quema el piso ይላሉ በ Spanish። ሰው መሬቱን ወለሉን አንድዶ ማለት ነው፣ አቃጥሎ ዘላለም። አሁን ግን አትሌቲኮ እንደቀድሞ አይደለም። የዘንድሮ አትሌቲኮ፣ አሁን ያለው አትሌቲኮ ቅድም ምን ብያለሁ? ሲሞኔ ከመጣ በኋላ አትሌቲኮ ይበልጥ ሮጠ፣ ይበልጥ ፈጠነ፣ ከየትኛውም ቡድን በላይ ይበልጥ ሜዳ ሸፈነ፣ ይበልጥ ጥረት የሚያደርግ ቡድን ሆነ ነው ያልኩ። አሁን ግን ነገሮች በተቃራኒ እየሄዱ ነው። ያነሰ የሚሮጥ፣ ያነሰ የሚፈጥን፣ ያነሰ የሜዳ ርቀት የሚሸፍን፣ ጥረቱን ሁሉ ቀነስ ያደረገ አትሌቲኮን እያየን ነው። ይኸውልህ ይሄን ጊዜ ነው፣ ይሄን ጊዜ ፍራ። ሲሚዮኔ ተገፍቶ ሳይሆን ራሱ ይበቃኛል የሚልበት ጊዜ እየመጣ ሊሆን ይችላል። የምታምንበት ፍልስፍና ሜዳ ላይ ማይተገበር ከሆነ ያለህ መሳሪያ እሱ ነውና ያ ለውጤት የሚያስኬድህ መንገድ means ኡ እሱ ነው ብለህ ስለምታምን እሱ ካልተተገበረ ደግሞ አንተ መለየት ነው ያለብህ። ሲሚዮኔ ምን ይላል መሰለህ? ጥሩ አሰልጣኝ የቡድኑ ደካማ ጎን እንዳይወጣ በማድረግ ጥንካሬውን የሚያጎላ ነው ይላል። ቡድን ውስጥ እኮ የትኛውም ቡድን ደካማ ጎን አለው። አሁን ቅድም ያወደስነው ሊቨርፑልም ደካማ ጎን አለው። ግን ጥሩ አሰልጣኝ ያ ደካማ ጎኑ ሳይሆን በቡድን ውስጥ ጠንካራ ጎኑ ጎልቶ ተንቦግቡጎ እንዲታይ የሚያደርግ ነው የሚለው። አሁን ግን በአትሌቲኮ ግን ያ ደካማ ጎን እየታየ ነው፣ ዘላለም መሸፈን አልቻለም። ስለዚህ ኤልቾሎ ዓላማውን እያሳካ አይደለም ማለት ነው። በዚህ እምነት ከተጫዋቾች ጋር አብሮ ቀጥሎ ተጫዋቾችም ተረድተውለት እስከዚህ ድረስ ተጉዟል። አሁን ግን በርከት ያሉ ተጫዋቾች ተለይተውታል። ዲዬጎ ጎዲን፣ ፊሊፔ ሉዊስ፣ ሁዋን ፍራን፣ ሉካስ ሄርናንዴዝ እና አንቷን ግሪዝማን፣ ሮድሪ፣ እነዚህ ተጫዋቾች ሁሉ ከመጀመሪያ አሰላለፍ ውስጥ አትሌቲኮን ተሰናብተው ሄደዋል። ባለፈው ክረምት ወደ ሽግግር ውስጥ እንደገባ ጥርጥር የለውም። የቡድን ግንባታ ሽግግር ውስጥ ወደ 261 ሚሊዮን ዩሮ ነው ያወጣው ቡድኑ እንደገና ለመገንባት አትሌቲኮ። ዘላለም አንዳንድ ጊዜ ይኸውልህ ስታድሰው ችግር ነው። አንዳንድ ጊዜ ሁሌ አይደለም፣ ስታድሰው ችግር ነው። በአንድ ጊዜ የቡድኑን አከርካሪ እንዳለ አሳልፈህ ሰጥተህ እንደገና መልሰህ ልገንባ ስትል እንዲህ አይነት ችግር ይገጥማል። የሲሞኔና የአትሌቲኮ ማድሪድ ፈተና ታዲያ ይሄ ነው። ትላንትናም ከዚህ የተለየ ነገር አልታየም። በዋነኛው የማድሪድ ተፎካካሪ ክለብ ሪያል ማድሪድ፣ ያውም አትሌቲኮ ማድሪድ ለዘመናት በሪያል ማድሪድ ጥላ ስር ተሸፍኖ ቆይቷል የሚባልበት በዚህ ደርቢ ላይ ሲሚዮኔ ተሸናፊ ሆኖ ወጥቷል። የጨዋታ ፍልስፍና አለባበሱ ያው ነው አይደል? ትላንትም ጥቁር በጥቁር ለብሶ ነው የመጣው። መቁነጥነጡ ያው ነው። አትሌቲኮም በነጭና በቀይ ማሊያ ነው የመጣው፣ ያው ነው። ግን ያኛው አትሌቲኮ ግን አይደለም። በዛ በኩል ያው አይደለም። የሚጎሉ ነገሮች አሉ እና ይሄ season ከተጠናቀቀ በኋላ ሲሚዮኔ ከአትሌቲኮ ጋር ይቀጥል ይሆን?
ከባድ ፈተና።
አዎ፣ ይሄ አሁን ያቀረብኩት ነገር ለዚህ ጥያቄ መልስ ያለው ይመስለኛል።
የተከበራችሁ አድማጮቻችን ብስራት ስፖርትን እያደመጣችሁ ስለሆነ እጅግ በጣም ከልብ እናመሰግናለን። ባንክ ሄደው ለወዳጆ ገንዘብ ለመላክ አስበው በጊዜ እጥረት አሊያም በሌላ ምክንያት ቢስተጓጎሉበት ምን ያደርጋሉ? አያስቡ፣ ለችግሮ ቁልፍ መፍትሄ አለልዎት። የወጋገን ባንክ የሃሎ ካሽ አገልግሎት ተጠቃሚ ከሆኑ በሞባይል ስልኮ ወደ *819# በመደወል ላጠቃቀም ቀላል በሆነ ዘዴ እንዲሁም ቦታ ሳይገድቦ ምቾቱ እንደተጠበቀ ለሚፈልጉት ሰው ገንዘብ መላክ ይችላሉ። የላኩላቸው ሰዎችም ከሚቀርባቸው የወጋገን ባንክ ቅርንጫፍ ወይንም ወኪሎቹ ገንዘባቸውን መቀበል ይችላሉ። ዛሬውኑ በወጋገን ባንክ ቅርንጫፎች ወይንም ወኪሎቹ የወጋገን ሃሎ ካሽ ሂሳብ በመክፈት የአገልግሎቱ ተጠቃሚ ይሁኑ። ለተጨማሪ መረጃ 8919 በመደወል ወይም የባንካችንን ቅርንጫፎችና የሃሎ ካሽ ወኪሎችን ያነጋግሩ። ወጋገን ባንክ የብልጽግናው አጋር። ቤተሰብ ሰብሰብ ብሎ ገበታው ሙሉ ሆኖ በሳቅ በጨዋታ ምግቦን እያጣጣሙ ደግ ደጉን እየተመኙ ቤቶን ደስታ ሞልቶት ፍቅር ግን ከሌለ ምኑን ሰላም ሆነ? ለሁሉም ቀዳሚው ፍቅር በመሆኑ ለቤቶም ለጥሞም ፍቅሯን ይምረጡ። ፍቅር ውሃ በቀዳሚነት የሚመርጡት በሄዱበት ቦታ የሚጠጡት በፈለጉት መጠን ቀርቦሎታል። ሲጎነጩት ፍቅር ፍቅር ይሎታል። ፍቅር ውሃ ስሙን ይመስላል፣ የሚጠጣ ሁሉ ይወደዋል። ፍቅር ውሃን ይጠጡ፣ እርካታን የሚያገኙ። በዛውም ድርጅቱ 2 ሳንቲም ለታዳጊ ህጻናት አስፈላጊ ድጋፍና ለአካባቢ የተፈጥሮ ልማት ይመድባልና ፍቅር ውሃን በጠጡ ቁጥር የበጎ ዓላማው ተሳታፊ መሆኑን እንዳይዘነጉ። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ፣ ፍቅር ለተጠማ ለሚጠጣ ሁሉ የተስማማ። ሰሌክት የቢዝነስና ቴክኖሎጂ ኮሌጅ ሌላው የብስራት ስፖርት አጋራችን ነው። እውቅና ባገኘባቸው በማስተርስ ፕሮግራም በቀንና በማታ Master of Business Administration፣ በ accounting ና finance፣ በ project management በታላላቅ ዩኒቨርሲቲ የሚገኙ እውቅ ፕሮፌሰሮችን ይዞ ለማስተማር በምዝገባ ላይ ነው። በዲግሪ መርሃ ግብር በቀንና በማታ ደግሞ በ accounting ና finance፣ በ management፣ በ marketing management፣ በ computer science እንዲሁም በርቀት የትምህርት መርሃ ግብር በዲግሪ ፕሮግራም በ accounting ና finance፣ በ management፣ በ marketing management፣ በኢኮኖሚክስ እና በሶሺዮሎጂ። በተጨማሪም ከ level 1 እስከ 4 በቀንና በማታ በ accounting፣ በ marketing፣ በ secretarial science፣ በ information technology እና በ drafting በምዝገባ ላይ ነው። እንደተለመደው በርቀት የትምህርት መርሃ ግብር ከአምስተኛ እስከ 10ኛ ክፍል ምዝገባ እያካሄደ ነው። ሁሌም ትምህርት አለ፣ ሁሌም ምዝገባ አለ ይሎታል ሰሌክት። ልብ ይበሉ፣ በሰሌክት በማንኛውም ዲግሪ ተመዝግበው መማር ይችላሉ። አድራሻው ደግሞ አየር ጤና ካምፓስ አየር ጤና አደባባይ ፊት ለፊት ይገኛል። ሌላው መገናኛ ካምፓስ አትሌት ደራርቱ ቱሉ ህንጻ እንዲዛ ላይም ታገኙታላችሁ። ለተጨማሪ መረጃ 0975 20 20 20 ወይንም 0940 20 20 20 ላይ ትደውላላችሁ፣ መረጃም ታገኛላችሁ። ለአስተማማኝ እውቀት የሚበጅ ሰሌክት ቢዝነስና ቴክኖሎጂ ኮሌጅ በአዲስ አበባ ውስጥ በየትኛውም ቦታ በማንኛውም ሰዓት ይደውሉልን። እርሶ ብቻ ይህን ቁጥር እንዳይጠፋቦ ሁሌም በቃሎ ደጋግሞ ያዙት፣ 8294ን። እርሶ ስራው ላይ ያተኩሩ፣ ማድረሱን ለራይድ ትራንስፖርት ይስጡ። ሰላምና እረፍት ይሰጡታልና። አፕሊኬሽኑን በጎግል ፕሌይና አፕ ስቶር ላይ ያገኙታል። ካልሆነም 8294 ላይ ደውሉ። 24 ሰዓት የትራንስፖርት አገልግሎት ያገኛሉ። ራይድ ትራንስፖርትን ለየት የሚያደርገው ለድርጅቶች የዱቤ አገልግሎት ይሰጣል፣ በታማኝነቱ ይመረጣል። አድርገውና ተሳፋሪ ቀርስቶ ቢወርድ እንኳን ያሉበት ድረስ መጥቶ ይመልስሎታል። ራይድን ይመጡ፣ ህይወቶን ቀለል ያድርጉ። ዘመናዊ፣ ምቹ፣ ቀልጣፋና ለአስተማማኝ የትራንስፖርት አገልግሎት ራይድ አለልዎት። ራይድ ትራንስፖርት። ኤክስትሪም አጋዥ መጽሐፍቶች ለፈተና እውቀት ብቻ ሳይሆን ለተግባራዊ ትምህርት የሚያበረታቱ፣ በቀላል አቀራረብ የተዘጋጁ፣ የትምህርቱን ይዘት ከሀ እስከ ፐ ጥንቅቅ አድርገው የያዙ አጋዥ መጽሐፍት በጥልቅ ነጥቦች የተሞሉ፣ በየደረጃው የሚሰጠውን ፈተናዎች ለማለፍና በከፍተኛ የትምህርት ተቋም ውጤታማ ሆኖ ለመዝለቅ የሚረዱ የልዩነት ቁልፍ፣ የስኬት መሰላል፣ በልዩ ጥናት የተዘጋጁ ልዩ መጽሐፍት ለትውልድ ዕውቀትን እናውርስ። Extreme Book Series የብስራት ስፖርት ሌላው አጋራችን ነው። በተንጣለለ በ3500 ካሬ ላይ ባረፈ ግዙፍና ዘመናዊ ፋብሪካ የሚመረተው አባይ ሻማ 100% ከእጅ ንክኪ ነጻ በሆነ መንገድ ይመረታል። ጥራቱ አመርቂ፣ አቅርቦቱ አስተማማኝ ነው። በቅርቡ ባስገባው አዲስ ማሽን ለተለያዩ ዝግጅቶች የሚሆኑ በልዩ ልዩ ቅርጾች የተመረቱ ሻማዎችን ለገበያ ለመዋልና በቀን 4000 ካርቶኖች በማምረት ምርቱን ከዚህም በላይ በእጥፍ ለማሳደግ ዝግጅቱን አጠናቋል። አባይ ሻማ በምን ይለያል ካላችሁም ከጥራትና አስተማማኝ ከምርት ክምችትና አቅርቦት በተጨማሪ በእያንዳንዱ የአባይ ሻማ ፓክ ውስጥ ነፃ ክብሪት መኖሩን ስናበስሮ በደስታ ነው ይሎታል። አባይ ሻማ በኢንተማ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር የሚመረት። አባይ ለብርሃን፣ አባይ ለልደቶ፣ አባይ ለፍቅራችሁ ይግባ በየቤቱ። አጋሮቻችንን እጅግ በጣም ከልብ እናመሰግናለን። መልእክቶቻችሁን እንመልከት።
ቸርነት ግዛው ይህንን ጻፈ። በትናንትናው የማድሪድ ደርቢ ላይ ሲሚዮኔ ዳግም እጅ ሰጥቷል። በእርግጥ ሲሚዮኔ አሪፍ የሚባል ስብስብ አለው፣ ግን ውጤት ፊቷን አዞረችበት። ምርጥ ከሚባሉ የዓለም አሰልጣኞች መሃል አንዱ ነው። ግን የሲሚዮኔ ትልቁ ችግር በእኔ እይታ ቡድኖች ሁሉ የአሰልጣኙን የጨዋታ አቀራረብ ጠንቅቀው ያወቁ ነው የሚመስለኝ። ይሄ ደግሞ ሲሚዮኔ ገና አንድ ጨዋታ እየተቀያየረ ባለመቅረቡ ነው እና ራሳቸውን ዘመናዊ እግር ኳስ በሚፈልገው ልክ ማዘመን አለመቻላቸው አትሌቲኮች የውጤት ቀውስ ውስጥ እንዲገቡ ያደረጋቸው ይመስለኛል። በጥሩ ዝውውር ዙሪያ ግን ብዙ በጥሩ በጃንዋሪ ማለት ነው ዝውውር ዙሪያ ግን ብዙም ለማለት ይከብደኛል። ይሄኛው የዝውውር መስኮት የምትፈልገውን ተጫዋች ሁሉ እንደልብህ ሲገባ አታይም። ማንቸስተር ዩናይትድ ባልተገመተ ሁኔታ አሪፍ ዝውውር አድርጓል ብዬ ግን እገምታለሁ ብሏል። በብሩኖ ፈርናንዴዝ ይመስለኛል። ለምንድን ነው ግን ዘላለም ይሄ የሆነው? አሁን እኮ በሰንጠረዡ ከፍ ያለ ቦታ ላይ ያሉ ቡድኖች ብቻ ሳይሆን በእንግሊዝ ፕሪሚየር ሊግ ሀብታም የምትላቸው ክለቦች እንደ ቀድሞ ከታችኞቹ ከሰንጠረዡ ታችኛው ክለቦች በቀላሉ ተጫዋቾችን ማዘዋወር የሚችሉበት እድል የለም። አሁን እነ ሉዊስ ሳሃ ማንቸስተር ዩናይትድ ከፉልሃም ዝም ብሎ ዘው ብሎ ነው ይዞት የወጣው። አሁን እንደው ዘው ብለህ ከሳውዝሃምፕተን፣ ዘው ብለህ ከክሪስታል ፓላስ ትችላለህ።
ክሪስታል ፓላስ
አርሰናል ሱዋሬስን ለምን እንዳዘዋወረው በኋላ ቆይ በጥቂቱ እንላለን ጊዜ ካለን። ተጫዋቹ ኮንትራት ስላለው አይደለም። ኮንትራት ያላቸው ተጫዋቾችን ግን ሄደህ በአንዴ ኮንትራታቸውን የሚያፈርስ ገንዘብ ከፍለህ ማምጣት ዘመኑ አይደለም። ምክንያቱ ምንድን ነው? ምክንያቱ አሁን ለዚህ ነው የጃንዋሪ ዝውውርም ገበያውን በጣም እየተቀዛቀዘ የመጣው። ምክንያቱ ክለቦች ተጫዋቾቻቸውን ይዘው ቢቆዩ በፕሪሚየር ሊግ ውስጥ የመቆየት እድላቸው ከፍ ይላል። በፕሪሚየር ሊግ ውስጥ በቆየ ቁጥር ደግሞ የቴሌቪዥን ገቢው በጣም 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 ከፍተኛ ነው። ከተጫዋቾች ሽያጭ ከምታገኘው ገንዘብ ይልቅ ተጫዋቾችን አስቀርተህ ከቴሌቪዥን የምታገኘው ይበልጣል። በቀጣዮቹ ዓመታትም በዚሁ ሊቀጥል ይችላል የሚል ግምት አለ። እርግጥ ነው አሁን ቀጣዩ የቴሌቪዥን ኮንትራት ዘመን የ3 ዓመቱ ነው የሚታደሰው። እንዳለፈው 3 ዓመት ላይሆን ይችላል። ግን ያን ያህል በተጋነነ ሁኔታ ግን ይወርዳል ተብሎ ደግሞ አይጠበቅም። በተለይ በዓለም አቀፍ ገበያው ላይ ተቀባይነቱ እያደገ ስለሆነ በእንግሊዝ ውስጥ እንኳን መውረዶች ይታያሉ የቴሌቪዥን ገበያውና አሁንም ቢሆን ክለቦች ከፍተኛ ገቢ የሚሰበስቡት ከቴሌቪዥን። ከፕሪሚየር ሊግ ከወረድክ ግን የሚተርፍህ parachute payment ነው። እርጥባን አለ የሚጣልልህ። ከፕሪሚየር ሊግም ለ3 ዓመት እንዳትረሳው የዛሬ 3 ዓመት እኮ በፕሪሚየር ሊግ ተጫዋች ነው ተጋጣሚ ነበርኩ እያልክ የምታገኛት ገንዘብ አለች። ለ3 ዓመት እየቀነሰ እየቀነሰ የሚሰጥሃል። አራተኛው ዓመት ላይ ያ ነገር ይነጥፋል። ወደ ፕሪሚየር ሊግ ከተመለስክ ያው አንዱን ትልቁን ድርሻ ታገኛለህ ማለት ነው። እና ተጫዋች ሸጠህ ይህንን የመሰለ እድል ከማግኘት ይህንን የመሰለ እድል ከማጣት ተጫዋቹን ይዘህ ይህንን እድል እያገኘ መቀጠል ይሻላል። እነ ቦርንመዝ አሁን ይዘው የቀጠሉት ለዚህ ነው። በኋላ በዝርዝር እናያለን የገበያውን ጉዳይ። እሺ፣ ብርሃን ፈጠነ እንዲህ አለን፣ ፕሮግራማችሁን ምንም መከታተል አልቻልንም። በሳተላይት ዲሽ የድምጽ ችግር አለ፣ ምንም አይሰማም። መንሱር እባክህ ለቴክኒክ ክፍል ንገርልን፣ እናመሰግናለን። የዘወትር አድማጫችሁ ከድሬዳዋ ብሏል። የድሬዳዋ አድማጫችን ብርሃን ብቻ ሳይሆን ከመላው የሀገራችን ክልሎች የሳተላይት ሬዲዮ ነው የመቋረጥን ጉዳይ እየጠቀሳችሁ ብዙ መልእክቶች ትልኩልናላችሁ፣ መስማት አልቻልንም ትሉናላችሁ። ይህን ጉዳይ እንግዲህ ለብስራት ኤፍኤም 101.1 ለሚመለከተው ክፍል አመልክተንላችኋል ማለት ነው። እነርሱ ጉዳዩን እንዲያዩት ማለት ነው። መላኩ መለሰ እንዲህ አለ። ዩናይትድ የፊት መስመሩ በጣም ደካማ እንደሆነ ትናንት ይበልጥ ታይቷል። ማርሲያል ሙሉ እምነት የሚጣልበት አይመስለኝም። የኢጋሎ መምጣት በመጠኑም ቢሆን ለውጥ ይኖረዋል። ልምዱ ይጠቅመዋል፣ የታቀደም ይመስለኛል። መንሱር፣ ሲሞኔ ፈጽሞ ለማጥቃት ባህሪ ላላቸው ተጫዋቾች አይሆንም። በእሱ አሰለጣጠን የሚቀየሩ ተጫዋቾች የመከላከል አቅማቸውን ነው የሚጨምሩት። እስቲ ተመልከት፣ ሳኡልን ሲፈልግ የተከላካይ አማካይ፣ አንዳንዴ ደግሞ የግራ ተከላካይ። በቃ ሲሞኔ አጫወት ካልተቀየረ አትሌቲኮ ዘንድሮ አስቸጋሪ ጊዜ ያሳልፋል። ዚዳን በማድሪድ ጥሩ ነገር እያሳየን ነው። በተለይ የቫልቬርዴን ብቃት፣ የፌዴሪኮ ቫልቬርዴን ማለት ነው። የቫልቬርዴን ብቃት እንዴት አየኸው? ልጁ የማይደክም ታታሪ ተጫዋች ነው። ታዲያ ፖግባ ለምን ያስፈልጋል? ትናንትና ክለባችን የምደግፈውን ነጥብ በመጣሉ አዝኛለሁ። ሁሌም ግን እደግፈዋለሁ። ሞንቼንግላድባህ ብሏል መላኩ ከዮሐንስ። እውነትም ክለባችን። እናመሰግናለን መላኩ የልባችን ስለነገርክልን። ያው ምክንያቱም ያውቃሉ የብስራት ስፖርት አድማጮች የሞንቼንግላድባህ ደጋፊ የሆንበትን ባለውለታችን ነው። እንደገናም እንደው እዛው አሰልጣኞቻችን ፊት አንድ ቃል ልናስገባቸው ሞክረን ነበር። ተመልሳችሁ በክረምቱ ትመጣላችሁ፣ መታችሁም ለአሰልጣኞቻችን ተጨማሪ ሰፋ ባለ ጊዜ ደግሞ ልምዳችሁን ታካፍሉልናላችሁ፣ ታስተምሩንላላችሁ። ይሄ የሚሆነው ግን ሞንቼንግላድባክ የጀርመን ሻምፒዮን ከሆነ ነው። እና አይ እኛ ጠየቅን እና እሺ አትሉንም ብለን no pressure ነው ያሉት ሁለቱም በአንድ ቃል። ግን በመሰረተ ሐሳብ ደረጃ ተስማምተናል። ሞንቼንግላድባክ የበለጠ ውጤታማ ቢሆን ደግሞ የበለጠ ከአሰልጣኞቻችን ጋር የሚገናኙበትን ተነሳሽነት ምክንያትም እናገኛለን። በቃ ሻምፒዮን ሆናችኋል ኑ ለማለት። ለዚህም ነው ለግላድባክ እያጨበጨብን ያለነው።
አዎ፣ ድጋፋችን ይቀጥላል።
አዎ፣ እንግዲህ ከብሔራዊ ቡድኑ አሰልጣኝ ጀምሮ በርካታ የሀገራችን አሰልጣኞች ፍላጎት ያላቸውና ጊዜ ያገኙት ሁሉ ተሳትፈዋል እዛ ሴሚናር ላይ። እና ቀላል ትምህርት ወይም ደግሞ የሚናቅ ልምድ ማካፈል አልነበረም። በጣም ጠቃሚ session ነበር የነበረን። ለዚህ ነው ውድ አድማጮቻችን መላኩ መለሰም እናመሰግናለን ይሄን ስለተረዳል።
አድማጮቻችን ረፍት ወስደን ደግሞ እንመለሳለን። አብራችሁን ስለሆናችሁ ከልብ እናመሰግናለን። ይህ ብስራት ስፖርት ነው።
ለወጋገን ባንክ አክሲዮን ማህበር ባለአክሲዮኖች በሙሉ ታህሳስ 7 ቀን 2012 ዓ.ም በተካሄደው የወጋገን ባንክ 26ኛ መደበኛና 13ኛ ድንገተኛ የባለ አክሲዮኖች ዓመታዊ ጠቅላላ ጉባኤ ላይ ተጨማሪ አክሲዮኖች እንዲሸጡ መወሰኑ ይታወሳል። በውሳኔው መሰረት የባንኩ ባለ አክሲዮን የሆናችሁ በሙሉ ባላችሁ የአክሲዮን መጠን የምትገዙት አክሲዮን የተደለደለላችሁ ስለሆነ ከጥር 23 ቀን እስከ መጋቢት 22 ቀን 2012 ዓ.ም ድረስ ኢትዮጵያዊ ዜግነታችሁን የሚገልጽ የታደሰ መታወቂያ በመያዝ በባንኩ ዋና መስሪያ ቤት አክሲዮን ክፍል ወይም በሚቀርባችሁ የባንኩ ቅርንጫፍ በመገኘት የተዘጋጀውን የአክሲዮን ግዢ ቅጽ በመሙላት ክፍያችሁን እንድትፈጽሙ በአክብሮት እንጠይቃለን።
ወጋገን ባንክ አለኝታ።
የወጋገን ባንክ የዳይሬክተሮች ቦርድ። ወጋገን ባንክ የብልጽግናው አጋር።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልብ በብዙ
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር ንጹህ እንደ ፍቅር።
ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
Dad፣ Mommy፣ Marvelous ምንድን ነው?
አስገራሚ ወይም እጅግ አስደናቂ ነው።
በምን አወቅሻቸው?
ምላሹ የተገኘው ከኤክስትሪም አዲሱ dictionary ላይ ነው። 110,000 ቃላትን ከእንግሊዝኛ ወደ አማርኛ ይተረጉማል። የልጆችን ጥያቄ እየመለሰ በዚያው ቋንቋን ያበለጽጋል። Extreme English Amharic Dictionary በትምህርት መርጃ መጽሐፍቶቹ የተመሰገነው Extreme Book Series ለሰባተኛ፣ ስምንተኛ፣ ዘጠነኛ፣ 10ኛ ክፍል መሰናዶ፣ ለ11ኛና ለ12ኛ ክፍሎች mathematics፣ physics፣ chemistry፣ biology፣ English፣ spoken English፣ ለመሰናዶና ለዩኒቨርሲቲ entrance exam Extreme Book Series በየመጽሐፍት መደብሮቹ ያገኛሉ። በተለይ dictionary ው ያስፈልግዎታል። Extreme Book Series።
ሰሌክት የቢዝነስና ቴክኖሎጂ ኮሌጅ እውቅና ባገኘባቸው በማስተርስ ፕሮግራም በቀንና በማታ Master of Business Administration፣ በ Accounting ና Finance፣ በ Project Management በታላላቅ ዩኒቨርሲቲ የሚገኙ እውቅ ፕሮፌሰሮችን ይዞ ለማስተማር በምዝገባ ላይ ነው። በዲግሪ መርሃ ግብር በቀንና በማታ ደግሞ በ Accounting ና Finance፣ በ Management፣ በ Marketing Management፣ በ Computer Science እንዲሁም በርቀት የትምህርት መርሃ ግብር በዲግሪ ፕሮግራም በ Accounting ና Finance፣ በ Management፣ በ Marketing Management፣ በኢኮኖሚክስ እና በሶሺዮሎጂ በተጨማሪም ከ level 1 እስከ 4 በቀንና በማታ በ Accounting፣ በ Marketing፣ በ Secretarial Science፣ በ Information Technology እና በ Drafting በምዝገባ ላይ ነው። እንደተለመደው በርቀት የትምህርት መርሃ ግብር ከአምስተኛ እስከ 10ኛ ክፍል በምዝገባ ላይ ነው። አድራሻው አየር ጤና ካምፓስ አየር ጤና አደባባይ ፊት ለፊትና መገናኛ ካምፓስ አትሌት ደራርቱ ቱሉ ህንጻ ላይ። ሰሌክት የቢዝነስና ቴክኖሎጂ ኮሌጅ።
የአብርሆት ልጆች፣ የሕይወት ዘር ሸማ፣ የጽልመት ምስንን፣ የተስፈኞች ሻማ፣ ንፋስን ተሻምቶ ለመኖር በቅጡ ከእሳት ተማክረው አባይን ምረጡ። አባይ ሻማ እንደ ጊዮን ሰመም ብሎ ብርሃን ይረጫል። ሲመረት በቅጡ በእጅ ሳይነካካ በቀን 4000 ካርቶን የሚያመርት ቅንጡ 3500 ካሬ ላይ ያረፈ ፋብሪካ አባይ ሻማ በኢንተማ ትሬዲንግ ቀልጦ የማይጋገር እየበራ የሚያልቅ በየፓኮ ክርቢት አለው። ለልደት፣ ለሰርግ፣ ለእምነት ቦታ አናሳፍሩትም። እኛ አባይ ነን። አባይ ሻማ በሚወዱት ምስል ቅርጽ የሚያወጣ ማሽን በቅርብ ይገባል። ዝግጅት አጠናቀራል። ወገግ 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 በአባይ ሻማ በሁሉም ሱፐር ማርኬትና መደብር በቆንጆ ዋጋ። አባይ መሄጃ የለውም፣ ብርሃን ይዞ ይቆማል። አባይ ሻማ በኢንተማ ትሬዲንግ።
ለሰው ልጅ ከአንድ ቦታ ወደ ሌላ ቦታ መንቀሳቀስ ከፈጣሪ የተሰጠው የተፈጥሮ ጸጋ ነው። ታዲያ ይሄ ተፈጥሯዊ ፍላጎቱ እንዳይገደብ ተራራውን እየናደ፣ ወንዙን እያቋረጠ፣ አየሩን እየቀዘፈ ካሰበበት ይደርሳል፣ ከወጠነበት ይውላል። ራይድ የትራንስፖርት ቴክኖሎጂ የጊዜ ጉዳይ ተመልሶ አይመጣምና ራይድን በመጠቀም ያሻዎትን ይከውኑ። 8294 ብለው ቢደውሉ የጥሪ ማዕከላችን ባልደረቦች ቀና መስተንግዶን የተላበሱ በአቅራቢያው የሚገኙ አሽከርካሪዎችን በደቂቃዎች ውስጥ ያገናኙዎታል። ምቾቶ ተጠብቆ ይሁነኝ ያሉት ቦታ ለመድረስ ራይድን ይዘዙ። ሌላም አለ። Google Play Store ወይንም Apple Play Store ን በመጠቀም Ride Passenger ET የሚለውን application ወደ ስልኮ ይጫኑ። 8294 ፈጣን አማራጭ ራይድ የ hybrid design የንግድ ምልክት ነው። ራይድ።
አድማጮቻችን፣ ብስራት ስፖርትን በተወዳጁ ብስራት ኤፍኤም 101.1 በቀጥታ እያደመጣችሁ ትገኛላችሁ። በቴክኒኩ ክያ ኃይሉ አለች። የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ እኔም ዘላለም ሙላቱ እስከ 4 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። የማንቸስተር ዩናይትድ ዝውውር አንዱ የብሩኖ ፈርናንዴዝ ተጠናቆ የኢጋሎ ዝውውር መምጣት ደግሞ ብዙዎችን እያነጋገረ ነው። እንግዲህ ከብዙዎች ሲነሳ ከቻይና ሲመጣ ያው የፖሊኒዮን ቻይና መጥቶ ወደ ባርሴሎና እንደመጣ በዛ ውስጥ ብዙ መነጋገሪያ ርዕስ ነበረ እና ግን ጎል ያገባል፣ ኳሶችን ያቀብል ነበረ።
ኧረ
ተሳካ ዓመት አሳልፏል ማለት እንችላለን ፖሊኒዮ። ከቻይና ወደ እንግሊዝ ግን ብዙ አልተለመደም እና
ከቻይና ወደ እንግሊዝ ብዙ አልተለመደም። ከደቡብ ኮሪያ ወደ ባርሴሎና
አልተለመደ። ባርሴሎና አለና
የአንድ ተጫዋች ታሪክ አልሰማህም?
ተጫዋች
ሰሞኑን ፍራንሲስኮ ትሪንካኦ የሚባል ተጫዋች 20 ዓመቱ ነው። ወደ ባርሴሎና አምታታሁት እንዴ ስሙን ብቻ አንድ የታወቀ ስም ተጫዋች አይደለም። ከደቡብ ኮሪያ ብቻ ዋናው ርዕሳችን ይሄ አይደለም፣ እንደው ለመግቢያ ይሁነኝ ብዬ ነው። ከደቡብ ኮሪያ ወደ ባርሴሎና ክለብ ሊዘዋወር ድርድሩ ተደርጎ ተጠናቆ ወደ ኤርፖርት ሲሄድ ተደወለለት። ከባርሴሎና ተደወለና ደዋዩ ማን ነው? ኤሪክ አቢዳል የ sporting ዳይሬክተሩ ማለት ነው የባርሴሎና። አይ ሐሳቡን ሰርዘነዋል፣ በቃ አትምጣ፣ በቃ ሐሳቡን ሰርዘነዋል፣ በቃ እሱ እኮ ሄዶ የሕክምና ምርመራ አድርጎ ሊፈርም እንዴት እጢው ዱብ እንደሚል ግን
ያናድዳል፣ በጣም ያናድዳል።
በጣም
ከዚህ በኋላ የሆነ ቦታ ክለብ ቢጠራም እኮ በቃ
ግን በአመቱ መጨረሻ ሳይዘዋወር አይቀርም። ለጊዜው
ቢያደርጉለት ይሻላል።
እና እሱም ራሱ እንዲያውም Transfermarkt የተባለው የተጫዋቾች ዝውውር ዋጋን የዝውውሩን ብቻ የተጫዋቾች ያልተዘዋወሩ ተጫዋቾችን ዋጋ የሚገምተው አንድ በጣም የተከበረ website የሱን ስም በቅንፍ ውስጥ almost in Barcelona ብሎ ነው የጻፈው። Almost የባርሴሎና ሆኗል ማለት ይቻላል። እዛ ደረጃ እኮ ደርሷል፣ ጫፍ ድረስ ተመለስ ተባለ። ይሄ አያድርስ ነው መቼም እስከ መጨረሻው ድረስ ባርሴሎና ከተወው ይሄን ተጫዋች እንደው ልቡን አቁሞ መሆን የለበትም። ግን ይሄ አይደለም ርዕሳችን። ውድ አድማጮቻችን፣ የዘንድሮ የ January ዝውውር ጸጥ ያለ ነው፣ ጸጥ ያለ ነው። ከቻይና ወደ ማንቸስተር ዩናይትድም የተለመደ አይደለም። ከቻይና ወደ ባርሴሎና ሆኗል ከዚህ በፊት። ከቻይና ክለቦች ግን ይሄ ዝውውር መፈጸሙ አሁን እየተለመደ መጥቷል። ግን ዘንድሮ ለየት የሚያደርገው አንድ ነገር ቻይና ደግሞ ከዓለም እየተገለለች ባለበት በዚህ ሰዓት መሆኑ ነው። የኮሮና ቫይረስ የቻይና እንደውም አንድ ዘገባ ላይ እያጋነንኩ አይደለም፣ አንድ ዘገባ ላይ ኢጋሎ ወደ ማንቸስተር ዩናይትድ የመጣው ባለቀ ሰዓት ነው ይላል ጋዜጠኛው። ያው ይሄ እውነት ነው፣ አይተናል። እና ባለቀ ሰዓት ታዲያ የተጫዋቹን የጤና ሁኔታ የሚከታተል ደህና ነው ብሎ መርምሮ ለዝውውሩ አልፏል የሚል ዶክተር ያስፈልግ ነበር። ግን ማን ይድፈራል? ከቻይና ነው የመጣው ኢጋሎ ቫይረሱን ይዞ መጥቶስ ቢሆን
ከባድ ነው ቢሆንሳ።
ማንቸስተር ዩናይትድ ውስጥ ይሄ ነገር ሆኗል። ግን አንድ ማወቅ ያለብን ነገር በተጫዋቾች የውሰት ዝውውር የግዴታ የተጫዋቹ ሕክምና አስፈላጊ ነው የሚል ሕግ የለም። ከፈለክ ማድረግ ትችላለህ። እንዴት ነው ቁርጭምጭሚቱ? እንዴት ነው ጉልበቱ? እንዴት ነው pelvis አጥንቱ? እንዴት ነው ዋና ዋና መታየት ያለባቸው በዝውውር ላይ የሚያስፈልጉ የሕክምና ምርመራዎች ሊደረጉ ይችላሉ ነው እንጂ ግዴታ አይደለም። ገንዘብ አውጥተህ ግን ስታዘዋውር የቋሚ ዝውውር ሲሆን ግን ከውሰት ውጪ ሲሆን ግን ይደረጋል። ግን ወዲያው አንድ ያለው ሰዓት በጣም ጠባብ ነው። January 31 ሰዓታት ነው የቀሩት። ሁለት ደግሞ የዚህ የቻይና ቫይረስ ስጋት ደግሞ መጥቷል እና ቀላል አልነበረም ብሏል የማንቸስተር የአንድ በጣም የታመነ ሚዲያ ዘጋቢ። ቀላል አልነበረም ለዩናይትድ ዶክተሮች ይሄንን እና ያ ምርመራ አልተደረገለትም፣ ቀጥታ ነው የገባው። ምንም መቼም ጥያቄ አያስፈልገው። ማንቸስተር ዩናይትድ በቋሚ አሰላለፍ ውስጥ እንደ ብሩኖ ፈርናንዴዝ ሊያጫውተው አይደለም ኢጋሎን ያዘዋወር። ግን ለቻምፒየንስ ሊግ ደረጃ በሚደረገው ፉክክር ላይ አራትም አምስትም ጎል ከዚህ በኋላ እስከ ውድድር ዘመኑ መጨረሻ ላይ ከአንድ አጥቂ ካገኘህ ትልቅ ነገር ነው። ከአንድ ተቀያሪ አጥቂ ወይም ከተቀያሪ ተቀያሪ አጥቂ አንድ ዝውውር አራት አምስት ጎል ይዞልህ ከመጣ በጣም ትልቅ ነገር ነው። የሆነ አንድ የራሱን ጠጠር ጣለ ማለት ነው ለማንቸስተር ዩናይትድ የቻምፒየንስ ሊግ ቦታ የማግኘት እድል።
የኮሮና ቫይረስ ጉዳይ ለዚህ ነው እንግዲህ ከቻይና በሚመጡ ተጫዋቾች ላይ በቻይና እግር ኳስ ላይ በአጠቃላይ ያሳድረው ተጽዕኖ ቀላል አይደለም። ቻይና ራሱ የሀገር ውስጥ ሊጓን መጀመሪያ ሰዓት ወደፊት ገፍታለች።
ወደ ገፍተዋለች።
በዚህ ምክንያት አዘዋውራለች።
አዎ ከባድ ነው በጣም
የቻይና ኦሎምፒክ ቡድን የሴቶች ቡድን እግር ኳስ ቡድን ወደ አውስትራሊያ ሄዶ እንዳለ ሰብስበው quarantine ያደረጓቸው፣ ነጥለው አንድ ክፍል ውስጥ ነው ያስገቧቸው፣ አንድ ቦታ ለጥንቃቄ አንድ ሁለት ቀን ቆዩና ትወጣላችሁ ተብሎ። በጣም አስጊ የዓለም አቀፍ epidemic ምንድነው እንደ ወረርሽኝ እየታየ ስለሆነ ጥንቃቄው መቼም ኢሰብአዊ ነው አይባልም።
በጣም ማሰብ። ኢጋሎም እንግዲህ በሰላም ከመጣ ጥሩ ነው።
በሰላም መጥቷል። አዎ አይ የለም ትኩሳቱ የለም፣ ከባዱ ትኩሳት።
ያለ ኮሮና ቫይረስ ወደ ኮሮና ወደ ኳስ ስታመጣው እኮ የኮሮና ቫይረስ ነው።
አዎ
እንደ ኮሮና
ኮሮና ቫይረስ ኮሮና። እሺ ከ November 1 ከ November ወር የመጀመሪያ ቀን አንስቶ እስከ January 31 ድረስ በሁለቱ ወራት ውስጥ ማንቸስተር ዩናይትድ ቅድም እንዳልኳችሁ ከ113 ተጫዋቾች ጋር በዝውውር ስሙ ሲነሳ ነበር።
ኢጋሎም አለ ማለት ነው ዝርዝር ውስጥ።
ኢጋሎ ማለት እነማ ዴኒስ ዛካሪያ የቦሩሲያ ሞንቼንግላድባክ ሊያዳክሙብን ግላድባክ ለቦሩሲያ ሞንቼንግላድባክ የሚጫወት የ23 ዓመት አማካይ ነው፣ ስዊዘርላንዳዊ። አጎስቲን አልሜንድራ የ19 ዓመት አማካይ የቦካ ጁኒየርስ ተጫዋች። እነዚህ ሁሉ ተካተዋል። እነዚህ ሁሉ በዚህ ዝርዝር ውስጥ ተካተዋል። ወይ ጋዜጦቹ ብለዋል፣ ወይ ጋዜጦቹ የሆነ አንድ ፍንጭ አግኝተው ከማንቸስተር ዩናይትድ የሆነ አስፍተው ጽፈው ሊሆን ይችላል። ዩናይትድ ግን አይን አዋጅ ሆኖበት ነበረ የ January ው ገበያ። አምስት አህጉር ውስጥ የሚጫወቱ ተጫዋቾች 39 ሀገራት ውስጥ ያሉ 62 ለ62 ክለቦች ተመዝግበው ያሉ ተጫዋቾች በዚህ ዝርዝር ውስጥ ተካተዋል። በቦታ ካየነው ሁለት ግብ ጠባቂዎች፣ 21 ተከላካዮች፣ 45 አማካዮች፣ 45 አጥቂዎች በሁለት ወር ውስጥ። ይሄ ነገር አልተጋነነም ዘላለም ሊሆን ይችላል። ሁልጊዜም እንደምላችሁ አድማጮች፣ እነዚህ ትልልቆቹ professional ክለቦች አሁን እንግዲህ የ January ዝውውር መስኮት ተዘግቶ እንኳን
የሚቀጥለው አመት
መስኮቱ ከዚህ በኋላ የሚከፈተው በመጪው ክረምት ነው አይደል? ለዛኛው ክረምት ለሚሰሩት ለሚቀጥለው አመት የቡድን ግንባታ ስራቸውን ቀጥለዋል። አሁን በ February መስኮቱ ዝግ በሆነበት ሰዓትም ኤቨርተን የተባለው ክለብ X የተባለውን ተጫዋች በዝውውር ራዳር ውስጥ ሊያስገባ ይችላል። ይሄ ማለት ግን ያዘዋውራል ማለት አይደለም። በዘገባዎች ላይ እንደሚታየው አይደለም። ራዳር ውስጥ ገባ ማለት መተህ ትጥለዋለህ ማለት አይደለም። አውሮፕላኑ ራዳር ውስጥ ገባ ማለት የግድ መተህ ትጥለዋለህ ማለት ነው። ታየዋለህ እኮ ትከታተለዋለህ። ግን ደግሞ እርምጃ የምትወስድበት ግን ላይሆን ይችላል። ልክ እንደዛ እንቁጠረው። ይሄንን ራዳር ውስጥ ገባ ማለት ያው ስካውት እየተደረገ ነው። ቆይ እገሌ ተብሎ የዝርዝሩ list ላይ ስሙ ይጻፍና ክትትል ይደረግበታል። እንዴት ነው ይህንን አውጥተህ ጋዜጣ ላይ እገሌ ማንቸስተር ዩናይትድ እገሌ ሊያስፈርም ነው ብለህ የምትጽፈው? እየተከታተለ ነው አንድ ነገር። መልኩ ግን ሊያስፈርም ነው ተብሎ ከተጻፈ ወሬ ነው፣ አሉባልታ ነው የሚሆነው። 113 ተጫዋቾችን ታዲያ በዚህ መልኩ ነበረ በእነዚህ ሁለት ወራት ውስጥ የተዘገበው። ከጣሊያኑ አታላንታ ክለብ እስከ አሜሪካኑ አትላንታ ድረስ ይላል። እስከዛ ድረስ ያልተነካ ክለብ ያለ አይመስለኝም። እና በኋላ እንግዲህ መስኮቱ ሊዘጋ 38 ደቂቃ ሲቀረው ኦዲዮን ኤጋሎ ለ6 ወራት ውሰት መዘዋወሩ ተነገረ። 38 ደቂቃ ታስታውሳለህ አይደል? የዴቪድ ደሂያ ፋክሱ ነከሰና ሰዓቱ አለፈች። ወደ ሪያል ማድሪድ ሊዘዋወር የወረቀት ስራው ፋክሱ ተበላሸ በእነሱ ደረጃ። ከዛ በቃ ቀረ። እስካሁንም እዛው ነው ያለው ዩናይትድ ውስጥ። የእህል ውሃ ነገር እኮ ነው። ከላይ አልተፈቀደለትም ለሪያል ማድሪድ ተጫዋች ተብሎ።
አይገርም። በፋክስ ማሽን ብቻ ህይወት ተጓጉል።
አዎ ተስተጓጎለ። ወይም ያ ወደ ሌስተር ሊዘዋወር ከስፖርቲንግ ሊዝበን ከፖርቶ ያ ተጫዋች እሱም እንደዚህ ሆኗልና በ14 ሰከንዶች ብቻ የቀን ሰዓተ ገደቡ ስላለፈ አትዘዋወርም ተባለ። የምታገኘው ከፍ ያለ ገንዘብ፣ የምትጫወትበት ከፍ ያለ ሊግ፣ ሄደህ እዛ ሀገር እኖራለሁ፣ አዲስ ህይወት ጀምራለሁ ብለህ ወስነህ ያሰብከው ነገር ሁሉ በአንድ በ14 ሰከንድ ልዩነት መና ሆኖ ይቀራል። ናይጄሪያዊ ታዲያ የቀድሞ የዋትፎርድ አጥቂ አሁን በማንቸስተር ዩናይትድ ስብስብ ውስጥ ገብቷል። ዩናይትድ 4 ሚሊዮን ፓውንድ ይከፍላል በአጠቃላይ ለዚህ ዝውውር። አንደኛው ለውሰት የምትከፍለው ነው። እንደ ክራይ እኮ እስከ season ኡ መጨረሻ ድረስ በይሄን ያህል ገንዘብ ልከራ ይሄን ተጫዋች ብለህ ነው የምትከፍለው። እንደ ሰርግ ድንኳን ማለት ነው። ወይም እሺ እንደ ቬሎ በለው፣ እንደ ክራይ ቬሎ። እና እንደገና ደግሞ ለዚህ ተጫዋች የሚከፈለው ደሞዝም አለ። ደሞዝ እና የውሰት ክፍያውን አንድ ላይ ካየኸው 4 ሚሊዮን ፓውንድ ነው። እንግዲህ በጣም calculated risk ይመስለኛል። በትንሹ ገንዘብ ከዚህ በኋላ መጥቶ አንድ ሁለት ጨዋታ ላይ እንኳን ሁለት ሶስት ጎል ማስቆጠር ከቻለ ይበቃኛል በሚል የተዘዋወረ በ4 ሚሊዮን ፓውንድ አራት ጎል ከገዛ በቂ ነው። አሁን ካሉ የጎል መጠን ላይ አራት አምስት ከጨመረልህ በቂ ነው በሚል እንጂ በቋሚ አሰላለፍ ውስጥ በየጨዋታው ላይ ይሰለፋል ተብሎ እንደማይጠበቅ ሁሉም ያውቃል። የኢጋሎ ስም ታዲያ ለመጀመሪያ ጊዜ ከማንቸስተር ዩናይትድ ጋር በዘገባዎች የተገናኘው በ January 24፣ መስኮቱ ሊዘጋ 6 ቀናት ብቻ ሲቀሩት ነው። ወኪሉ ለኤድ ውድወርድ እንዳቀረበ እና ዩናይትዶች ስለ ኢጋሎ ማሰብ እንደጀመሩና ሌሎች አጥቂዎችም እጃቸው ላይ ዝርዝራቸው ላይ እንዳለ ስላወቁ ነው። አርብ ምሽት የቦርንመዙ አጥቂ ጆሹዋ ኪንግ፣ እሱም ኖርዌያዊ ነው። አስብ፣ ኢጋሎ ኖርዌይ ተጫውቷል ለኤፍሲ ሊን። ኤፍሲ ሊን አሰልጣኙ ደግሞ ኖርዌያዊ ነው። በኤፍሲ ሊን ሲጫወት ሶልሻየር ያውቀው ነበር። በተጨማሪ ደግሞ የፕሪሚየር ሊግ ልምድም አለው እና የመጨረሻ ሰዓት የጥድፊያ ውሳኔ ቢሆን እንኳን risk ያነሰ risk ነው ያለው በሚል የተዘዋወረ ነው እንጂ የጆሹዋ ኪንግ ይኸውልህ ኖርዌያዊ ነው። ከቦርንመዝ ሊያዘዋውሩት ድርድር ጀምሮ ነበር። ጆሹዋ ኪንግም ደስ ብሎት፣ ለምን ጆሹዋ ኪንግ በማንቸስተር ዩናይትድ አካዳሚ ውስጥ ነው ያደገው። የዩናይትድ አካዳሚ ውጤት ነው። ኦሌ ጉናር ሶልሻየር አሰልጥኖታል እና በዩናይትድ የቀድሞ ቤቱ ነው ያደገበት ቤት ስለሚመለስ ከቦርንመዝ ይልቅ ማንቸስተር ዩናይትድ ትልቅ ስለሆነ ቦርንመዝ ዘንድሮ ላለመውረድ ምንም ዋስትና የለውም። ተጫዋቹ በጣም ተደስቶ ባለቀ ሰዓት ከሸፈበት። ለምን ቦርንመዞች 40 ሚሊዮን ፓውንድ ይከፈለናሉ፣ ዩናይትድ እኔ 20 ነው የምከፍለው አለ ባለቀ ሰዓት። እንዲያውም ለተጫዋቹ ቅርበት ያላቸው ወገኖች የሚሉት በጣም ተበሳጭቷል ይሄ ነገር ስላልተሳካ። ልክ እንደዚሁ እኮ አሁን ወሬውን ስታወራ እንግዲህ ካልተጠነቀቅክ በስተቀር ይሄን ትክክለኛውን መረጃ እንኳን ብታገኝ ጆሹዋ ኪንግ የማንቸስተር ዩናይትድ ተጫዋች ሊሆን ነው ካልክ ደጋፊው ሊሆን ነው ሊሆን ወሬ ሁሉ ስለ ኪንግ ሊሆን ይችላል። ወደ ትንተና ሊገባም ይችላል። ኪንግ ቢገባ አሁን እንዴት ነው የሚጠቅመን? መወያ ርዕስ ይሆናል። እኛም መወያ ርዕስ ልናደርገው እንችላለን። አዘጋገቡ ግን ጥንቃቄ ይፈልጋል።
ጥንቃቄ ይፈልጋል።
ግን ከመንገድ ቀርቷል ይሄ ጉዳይ። ይሄ ብቻ ነው። ማንቸስተር ዩናይትድ በ sporting director ማን ማን ሊሾም ነው ተብሎ እንኳን የዩናይትድ ደጋፊዎች ስንት ሰምተዋል። አንቴሮ ኤንሪኬ ከፓሪስ ሰን ጀርመን sporting director የነበሩት ሊሾሙ ነው ተብሎ ባለፈው ለእርግጠኝነት በቀረበ ሲዘገብ ነበር። ሉዊስ ኦካምፖስ የሊሉ ኃላፊ ለቦታው ሲወራላቸው ነበር። ሁለቱም ግን አልሆኑም። ከዚህ በኋላ የሚሆንም አይመስልም። እኔ የማንቸስተር ዩናይትድ የደርቢ የማን ነው የ sporting director ቦታ እንዲሁ በቀላሉ የሚሆን አይደለም እና በመጨረሻው ሰዓት ሰለሞን ሮንዶን ከቻይና ሊግ፣ ኢስላም ስሊማኒ፣ ኤዲንሰን ካቫኒ፣ ጆን ኬቪን ኦገስቲን የሊድስ አጥቂ፣ ድራይስ ሜርተንስ ከናፖሊ፣ ኦሊቪዬ ዢሩ ከቼልሲ፣ እነዚህ ሁሉ ዩናይትድ ያጤናቸው ነበሩ ተብሏል። ያጤናቸው የቀደም ባልኩ ኦሊቪዬ ዢሩማ ዢሩ እንኳን ከቼልሲ መውጣት ፈልጎ ነበር።
ኦሊቪዬ ዢሩ።
ቼልሲ ግን እሱን ካልተካ በስተቀር እንዴት አድርጎ ነው የሚለቀው? እነ ሊቨርፑል ጋር ነው መረጋጋት ያለው። የማንቸስተር ዩናይትድ ጥድፊያ የሊቨርፑል መረጋጋት ተመልከት። ይሄ ለቀጣዩ ዓመትም ተጽዕኖ አለው። ታኩሚ ሚናሚኖን አዘዋውሮ እሱ ቁጭ ብሎ ተረጋግቶ ውድድሩን እያካሄደ ነው። እነዚህ ይሮጣሉ። January አለቀብን ሰዓቱ ብለው ደግሞ ፋክሱ እንዳይነክስ እያ ይሯሯጣሉ። እዛ ሊቨርፑል ጋር የለም፣ መረጋጋት ነው ያለው። እና ኦዲዮን ኢጋሎ በመጨረሻ በርካታ አጥቂዎች ከነበሩበት ዝርዝር ተመርጦ ገብቷል ማለት ነው። እንግዲህ ምን ያህል ይጠቅማል በሚለው ካየን ቅድም ባልኩ ብቻ ነው መታየት ያለበት። 4-5 ጎል ከተገኘበት ይበቃል።
በ January ይሄን ያህል ተጫዋች፣ በጣም ትልልቅ ተጫዋቾችን ማግኘት rare ነው፣ በጣም rare ነው ማለት ወይ ቆይተህ ድርድሩን መጀመር አለብህ። ዩናይትድ ከአንድ ዓመት በፊት እኮ scouting ኡን ስለጀመረ ነው በብሩኖ ፈርናንዴዝ ላይ በመጨረሻ በ January ልቡ የረጋው። ቀድመህ ካልጀመርክ በስተቀር ጥድፊያ ውስጥ ነው የምትገባው። ስለ ኢጋሎ January 24 የጀመረ ነው እንግዲህ January 31 ያዘዋወር ከጥድፊያ ምንም የተለየ አይደለም።
አድማጮቻችን ብስራት ስፖርትን እየተከታተላችሁ ስለሆነ እጅግ በጣም ከልብ እናመሰግናለን። መልእክቶች
አንድ ርዕስ እኮ አለን ባጭሩ። የቶተንሃም የማንቸስተር ሲቲ እና የቶተንሃም የምሽቱ ጨዋታ ነገ በሰፊው እናየዋለን ብለናል። ቅድም እንዳልነው እንግዲህ ትንሽ የፉክክር appetite ኣቸው ምን ያህል ነው እሱን የምናየው ነው። ግን አሁንም ጆዜ ሞሪኖ እና ፔፕ ጋርዲዮላ ነው የሚገናኙት። አይ የዘመን ለውጥ ዘላለም ፔፕ ጋርዲዮላ አንድ ጊዜ አሪጎ ሳኪ ምን አሉ መሰለህ 2010 11 2011 12 ላይ ፔፕ ጋርዲዮላ የባርሴሎና፣ ጆዜ ሞሪኖ የሪያል ማድሪድ አሰልጣኞች ሆኖ እንደዛ አይነት ፍልሚያ በክላሲኮ ላይ ሲታይ በስፔን ላሊጋ ሀያል ለመሆን በሚደረገው በዛ ፉክክር ላይ ሳኪ ምን አሉ? ሁለት ፒካሶች በአንድ ወቅት ላይ፣ ሁለት ፒካሶች፣ ፒካሶ ያለውን ቦታ አንድ ፒካሶ ነው በአንድ ወቅት ላይ በዘመናት፣ ይሄ ግን በአንድ ዘመን ሁለት ፒካሶ እንደዚህ ብለው ነበር የገለጹት የጆዜና የፔፕን። አሁን ግን ማን ነው ጆዜ ሞሪኖ ፒካሶ የሚላቸው? በዚህ ሰዓት ሌላ ፒካሶ መጥቷል። ፔፕ ጋርዲዮላ እንኳን ሊቋቋመው ያልቻለው ፒካሶ መጥቷል፣ የርገን ክሎፕ። ባለፈው ዓመት ማንቸስተር ሲቲ ሻምፒዮን በሆነበት ርቀት ሳይሆን ከዛም በላይ ኃያልነቱን አሳይቶ ዋንጫ የሚያሸንፍ ቡድን ይዘው ነው የመጡት ክሎፕ። አሁን የፒካሶ ዘመን ነው ከተባለ የክሎፕ ዘመን ነው። ያለፉት 2 ዓመታት የፔፕ ጋርዲዮላ ዘመን ነበር በፕሪሚየር ሊግ ላይ። ጆዜ ሞሪኖ ታዲያ አሁን አንደኛ ሁለተኛ ተብሎ አይጠቀሱም፣ ከዛ በታች እና አሁንም በቶተናም እንደው የተጋነነ ንጭንጭ ባይሆንም ቅሬታቸውን ሲገልጹ ነበር። ዝውውሩ ላይ ደስተኛ አይደሉም። ተጫዋቾች እንዲመጡላቸው ይፈልጋሉ። በራሳቸው ምስል የተገነባ ቡድን ለመስራት የአሁኑ ቡድናቸው pressing ን መቋቋም አይችልም፣ ታይቷል ከነ ሳውዛምፕተን ጋር ከነማን ጋር። ዛሬ ደግሞ በጣም ፕሬስ የሚያደርግ ማንቸስተር ሲቲ ነው የሚገጥሙት። ሁለቱም አሰልጣኞች ዋንጫ አሸናፊነታቸውን አጉልተው አይደለም ዛሬ ወይም ደግሞ ዋንጫ እናሸንፋለን የሚል ዓላማ የያዘ አሰልጣኝ የለም ከሁለቱ መሃል ጨዋታውን ሲያደርጉ የደረጃ ጉዳይ ነው። ሊቨርፑል ተሰናብቷቸው ከሄደ ቆይቷል በሰንጠረዡ ላይ እና ዘመን እንዲህ ነው። ጆዜ ሞሪኖን ተመልሰን በዚህ ደረጃ ላይ እናያቸዋለን ወይ? ተመልሰው የሊቨርፑል በክሎፕ በሊቨርፑል እየሰሩ ያሉትን ነገር እየሰሩ እናያቸዋለን ወይ?
የማይታሰብ ነው።
የጋርዲዮላ እንኳን የቅርብ ጊዜ በጣም የቅርብ ጊዜ ትዝታችን ነው። አሁንም ፔፕ ጋርዲዮላ የዓለማችን ምርጡ አሰልጣኝ ነው ይላሉ የርገን ክሎፕ። እሺ እዚህ ጋር አሁን ትህትና ሊሆን ይችላል። በዚህ ዓመት እያየነው ካለው ውድድር አንጻር ከጋርዲዮላ ይልቅ ክሎፕ ትልቁን ስራ ነው የሰሩት። የዚህ ዓመት ምርጡን ካልከኝ ፔፕ ልል አልችልም።
የርገን ክሎፕ
የእስካሁኑ በዘመናዊ ታሪክ ላይ ካየናቸው አሰልጣኞች ከምርጦች ተርታ ሊገባ ይችላል። ግን የዚህኛው season አሁን ያለንበት ኮከብ አሰልጣኝ ምረጥ እስካሁን ድረስ ባለው ብትባል ማን ነው የምትለው? ምንም አይንህን ሳታሽ የርገን ክሎፕ ነው የምትለው። ጆዜ ሞሪኖ ለእጩነት እንኳን አይቀርቡ። አሁን ሞሪኖ ያሉበት ደረጃ እዚህ ጋር ከመሰላሉ የላይኛው እርካብ ወርደዋል። እዛ ክሎፕ በመነጽራቸው አሾልቀው እያዩአቸው ነው። እና እነዚህ ሁለት አሰልጣኞች ናቸው ዛሬ የሚገናኙት ዘላለም 1:30 ላይ። ከዛ በፊት በብስራት ኤፍኤም 101.1 እግር ኳስን በሬዲዮ ተመልከቱ። ከመሴ ጋር ከመሰለ መንግስቱ ከባልደረቦቻችን ጋር ይህን ጨዋታ ይዘን እንቀርባለን። በዛው ጨዋታ ላይ ቀጥታ የጨዋታው ትንተና፣ ከጨዋታው በኋላ ድህረ ትንተና እንዲሁም ደግሞ ብዙ መረጃዎችም አሉ። በዚህ ጉዳይ በተገኘው ሰዓት ሁሉ መረጃ እንሰጣችኋለን። ተመልሰን በዚሁ ስቱዲዮ በአየር ላይ እንገናኛለን ማለት ነው።
የዕለተ እሁድ የብስራት ስፖርት ፕሮግራም የክብር አጋሮቻችን ወጋገን ባንክ የብልጽግናው አጋር፣ ፍቅር ውሃ ፍቅር ለተጠማ፣ ራይድ ትራንስፖርት ለፍላጎቶ 8294 አለሎ፣ እንዲሁም Extreme Book Series ኤክስትሪም አጋዥ መጽሐፍቶች፣ ሰሌክት የቢዝነስና ቴክኖሎጂ ኮሌጅ እውቅና ባገኘባቸው በማስተርስ ፕሮግራም በምዝገባ ላይ ነው። አባይ ሻማ በግዙፍና ዘመናዊ ፋብሪካ የሚመረት ነው። ሁሉንም አጋሮቻችን እጅግ በጣም ከልብ እናመሰግናለን። ኪያ ኃይሉ በቴክኒኩ አብራን ነበረች። መንሱር አብዱልቀኒ የብስራት ስፖርት ዋና አዘጋጅ፣ ዘላለም ሙላቱ የፕሮግራም መሪ አብረናችሁ ቆይታ አድርገናል። በያላችሁበት አብራችሁን ስለነበራችሁ እጅግ በጣም ከልብ እናመሰግናለን። ነገ ሰኞ 3:30 በሌሎች ጉዳዮች እንገናኛለን። ትሪቡን ስፖርት ቀጣዩን አየር ሰዓት ይረከባል። መልካም የረፍት ቀን፣ መልካም ቀን። ቻው።